ቅዳሴ ላይ የሚገኙ ሰዎች፣ ቅዳሴ ላይ የሚገኙ ሰዎች ክርስቶስ በምድር ላይ ሥጋ ለብሶ ሲመላለስ በአካል የዳሰሱትን ሰዎች ነው የሚመስሉት። ጀማሪ ክርስቲያን መጀመሪያ ሲጀምር፣ ሰንበት ተማሪም በሉት፣ አገልጋይ በሉት፣ አዲስ አማኝም በሉት፣ መጀመሪያ ላይ ሲጀምር መልአክ ሆኖ ነው የሚጀምረው አገልግሎቱ። ትንሽ ሰንበትበት ሲል ሰው ይሆናል። ምን ይሆን? ቅዳሴ ተቀድሶ እስኪያልቅ ድረስ የሚያስተምረው ምንድን ነው ካላችሁ፣ ክርስቶስ በዚህ ምድር ሲኖር 33 ዓመት ከ3 ወር በምድር ላይ ክርስቶስ የቆየው ቆይታ ቅዳሴው ተጀምሮ እስኪያልቅ ድረስ ያለውን ስርዓት የክርስቶስን የመሬት ላይ ቆይታ የሚያሳይ ነው የቅዳሴው እንቅስቃሴ። ለምንድን ነው ቅዳሴ የተባለው ሲባል፣ ቅዳሴ የተባለበት ምክንያት ቅዱስ የሆነው አምላክ ስለሚመሰገንበት አንድ፣ ሁለተኛ ቅዱስ ሥጋው ክቡር ደሙ ስለሚቀርብበት ቅዳሴ ተብሏል። ሶስተኛ ቅዱሳን መላእክት በአገልግሎት ማይለዩ ስለሆነ ቅዳሴ ተብሏል። አራተኛ በቅዱስ ሥጋውና በክቡር ደሙ ምዕመናን ቅድስና የምናገኝበት ስለሆነ ቅዳሴ ተብሏል። ሌላው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ ስለሚጀምር ቅዳሴ ተብሏል ስሙ። ካህናት እኮ እግዚአብሔር ነው። የሌዊን ልጆች አለ ርስት እንዳታካፍላቸው፣ ለሌዊ ልጆች ርስታቸው እኔ እግዚአብሔር ነኝ አለው እግዚአብሔር። ከእግዚአብሔር ምሕረትና ይቅርታ በሚያገኝበት፣ መስቀሉ በተተከለበት፣ ቅዱስ ሥጋው ክቡር ደሙ ለዘላለም በሚታደልበት፣ በነፍስ በሥጋ ዕረፍት በምንሻበት ቅዱስ ቦታ የሰበሰበን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። አንዳንድ ጊዜ ወደን ፈቅደን የተሻለ ቦታ ብለን green area ፈልገን ሰማይ የሚታከክ ሕንፃ ተንጠልጥለን ደስ ብሎን እንደ ሥጋ አምሽተን ስንመለስ የሥጋ አምሮት ብቻውን የሚያስከትለው ክፋት ስላለ ምናለ ዛሬ እግሬን ቢሰብረው ወደዚያ ቦታ ሲሄድ ብለን በራሳችን አካል ላይ መፍረድ እንጀምራለን። አንዳንድ ጊዜ እግሬን በሰበረው ሌላ ጊዜ ጆሮዬን በደፈነው የሚያስብል ቆይታ ይኖራል። አንዳንድ ጊዜ ዓይኔን ቢያጠፋው ሌላ ጊዜ እጄን ቢሰብረው እንልበት ጸጸት የሚያስከትሉ ቆይታዎች አሉ እንደ ሥጋ ስሜት። ይህኛው ቆይታ ምናለ በዚህ ቀን እዚህ ስሄድ እግሬን ብሰብረው ማያስብል፣ ጸጸት ማያስከትል፣ በነፍስ በሥጋ ረፍት የሚያሰጥ ቆይታ ስለሆነ በዚህ አይነት ጉባኤ የሰበሰበን የጠራን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር አሁንም በድጋሚ ስሙ የተመሰገነ ይሁን። ስለ ስርዓተ ቅዳሴ የተወሰነ ቃለ እግዚአብሔር እንነጋገራለን። ስርዓተ ቅዳሴ ፍትሕ መንፈሳዊ ፍትሐ ነገሥት አንቀጽ 12 ላይ አንድ አንቀጽ ተሰጥቶት የተቀመጠ የቅዳሴ ስርዓት አለ። በዚህ የቅዳሴ ስርዓት ውስጥ እንግዲህ ቅዳሴ ማለት የጸሎቶች ቁንጮ፣ የጸሎት ሁሉ ራስ ነው። ቅዳሴ የጸሎቶች ራስ፣ የጸሎቶች ቁንጮ፣ ጉልላት ነው። በጣም ብርቱ ጸሎት የሚባለው ኪዳን ቢደረስ፣ ማህሌት ቢቆም፣ ዋዜማ ቢቆም፣ ሰፊ አገልግሎት ቢሰጥም ከቅዳሴ በኋላ ግን አገልግሎቱ በቅዳሴው ይታሰራል እንጂ ከቅዳሴ በኋላ ሌላ አገልግሎት የለም። ለምን? ቅዳሴው ማሰሪያ ነው። የሽፍልጥ ማሰሪያው ልጥ እንዲሉ የአገልግሎታችን የጸሎታችን ማሰሪያ ዋናው ቅዳሴ ነው። ዋናው ቅዳሴ ነው እና ቅዳሴ ላይ የሚገኙ ሰዎች፣ ቅዳሴ ላይ የሚገኙ ሰዎች ክርስቶስ በምድር ላይ ሥጋ ለብሶ ሲመላለስ በአካል የዳሰሱትን ሰዎች ነው የሚመስሉት። የእግዚአብሔር ቤተሰቦች፣ ቅዳሴ ላይ በተገኛችሁ ቁጥር ሊሰማችሁ የሚገባ ክርስቶስን 12 ዓመት ሙሉ ደም ፈሷል። የልብሱን ዘርፍ ቀርባ ለመዳሰስ እድል እንደተሰጣት ሴት በቅዳሴው መካከል የሚቆሙ ሰዎች ክርስቶስን በአካል እንደማግኘት ነው። ታምራት በምድር ላይ ቅዳሴውን የሚያክል ታምር የለም። ሁልጊዜም በየቀኑ ትኩስ ታምር፣ ህብስቱ ተለውጦ ሥጋ መለኮት፣ ወይኑ ተለውጦ ደመ መለኮት የሚሆንበት ስርዓት የሚከናወነው በቅዳሴ ስርዓት ነው። ቅዳሴ ላይ የሚገኙ ሰዎች ክርስቶስን በአካል በስጋ ሲመላለስ እንዳገኙት፣ እንዳነጋገሩት፣ እንደዳሰሱት አይነት ሰዎች ናቸው። ቅዳሴ አገልግሎት ሁሉ ራስ ነው። ለዚህ ነው ቅዳሴ እየተቀደሰ የግል ጸሎት ክልክል ነው፣ ነውር ነው። ሰው ደግሞችን አይተውም አይተውም። አሁን ብዙ ጊዜ ቅዳሴ እየተቀደሰ የግል ጸሎቱን ይዞ የሚያነበንብ ክርስቲያን ታያላችሁ። ወዝ የጠገበ ክርስቲያን፣ አንዳንዱ በስህተት አንዳንዱ በድፍረት ያደርገዋል። ቅዳሴ እየተቀደሰ ሀበነ እየተባለ እግዚኦ እየተባለ አሐዱ እየተባለ ጸሎት ማያቆም ክርስቲያን ታያላችሁ። በጣም የሚገርመው ሰው እንደገና እየቀረበ እየተላመደ ሲመጣ ወደ ስህተት ነው የሚቀርበው። ጀማሪ ክርስቲያን መጀመሪያ ሲጀምር፣ ሰንበት ተማሪም በሉት፣ አገልጋይ በሉት፣ አዲስ አማኝም በሉት፣ መጀመሪያ ሲጀምር፣ መጀመሪያ ላይ ሲጀምር መልአክ ሆኖ ነው የሚጀምረው አገልግሎቱ። ትንሽ ሰንበትበት ሲል ሰው ይሆናል። ምን ይሆናል? ሰው ይሆናል። ትንሽ ሲላመድ ሰይጣን ሆኖ ነው የሚዘጋው። ባፍላው ሁሉንም ነገር ማስተማር፣ ሁሉንም ነገር በፍጹምነት ይጀምረዋል። መካከል ላይ እየላላ ይመጣል። ከመንፈሳዊነት ወደ መንፈሳዊነት ይወርዳል። መንፈሳዊነትና መንፈሳዊነት የሚባል አለ። መንፈሳዊ ማለት መንፈሳዊ መሳይ ማለት። መንፈሳዊ ሰው ይበዛል በዚህ ዘመን። ልብስ የተጫነው፣ የቤተ ክርስቲያንን ንዋይ የተሸከመ፣ ካባ የደረበ፣ ቀሚስ ያጠለቀ፣ ረዣዥም ነጠላ የሚለብስ፣ መንፈሳዊ ያልሆነ መንፈሳዊ ሰው፣ መንፈሳዊ ልብሱ መንፈሳዊ ይመስላል፣ ንግግሩ መንፈሳዊ ይመስላል፣ ውስጡ ግን ሌላ ሰው ነው። መንፈሳዊ መንፈሳዊ መሳይ ሰው ይበልጣል። የቆየም ሲሄድ እንዲህ ነው ያለው። ታዲያ በቅዳሴው መካከል ጸሎት፣ የግል ጸሎት መጸለይ ምንድን ነው? የግል ጸሎት በቅዳሴ መካከል መጸለይ ድፍረት ነው። ከቅዳሴው ጸሎት በላይ የኔ ጸሎት ይበልጣል የሚል ትምክህት ያመጣል። በፀሐይ ላይ ሻማ እንደማብራት በቅዳሴው ጸሎት ላይ የግል ጸሎት ኢምንት ነው። ለሁሉም ስርዓት አለው። በመግቢያችን እንኳን ለሃይማኖታችን ለጨዋታም ስርዓት አለው ያለው ለዚህ ነው። ስርዓት አልባ በሆነ መንገድ የቀረበው ነገር ሁሉ አገልግሎት አይሰጥም ወገኖች፣ ድካም ነው የሚሆነው። ውርንጫ ታውቃላችሁ? እናቱ ገበያ ተጭና ስትሄድ አብሮ ተጭኖ ሳይጫን ሄዶ ተሽከርካሪ ሲስተው ውሎ የሚመለስ ምንም አይነት አገልግሎት ደርሶ መመለስ ነው የሚሆነው። የሚቀድመውን ማስቀደም እንድንችል ማስተዋሉን ያድለን። አሜን በሉ። ታዲያ ይገርማችኋል፣ ቅዳሴ ተቀድሶ እስኪያልቅ ድረስ የሚያስተምረው ምንድን ነው ካላችሁ፣ ክርስቶስ በዚህ ምድር ሲኖር 33 ዓመት ከ3 ወር በምድር ላይ ክርስቶስ የቆየው ቆይታ ቅዳሴው ተጀምሮ እስኪያልቅ ድረስ ያለውን ስርዓት የክርስቶስን የመሬት ላይ ቆይታ የሚያሳይ ነው። የቅዳሴው እንቅስቃሴ፣ የቅዳሴው ስርዓት ክርስቶስ በምድር የቆየውን ቅዳሴው ተጀምሮ እስኪጨረስ ድረስ ያለውን እንቅስቃሴ። አሁን የቅዳሴው ስርዓትና ዝግጅት የሚጀምረው ከመናጻት ጀምሮ፣ ከቤተልሔም መስዋዕቱ ከመዘጋጀት ከመሰራት ጀምሮ የቅዳሴው አገልግሎት የሚጀምረው ቤተልሔም ነው። እንደምን ዋላችሁ? ከየት ነው የሚጀምር? ቤተልሔም ነው የሚጀምረው የቅዳሴው አገልግሎት ከቤተልሔም። የክርስቶስ ሕይወት ነው ብለናል። ቤተልሔም ክርስቶስ የተወለደባት ምድር ናት። ምሳሌነቷ ቤተልሔም ደጀ ሰላሙ የገነት ቤተ ክርስቲያን። በደጀ ሰላሙ ከመጣን ምሳሌው ደጀ ሰላም የገነት፣ ቤተ ክርስቲያን የመንግሥተ ሰማያት ምሳሌ ትሆናለች። በቤተልሔሙ ከመጣን ቤተልሔም ክርስቶስ የተወለደባት ቤተልሔም ምሳሌ ይሆንና ቤተ መቅደሱ የቀራንዮ ምሳሌ ይሆናል። ደጀ ሰላሙ፣ ደጀ ሰላም የሚባለው በሩ የገነት ምሳሌ እንደሆነ ሰው በደጀ ሰላም ሳያልፍ መንግስት ቤተ ክርስቲያን እንደማይገባ ሁሉ ገነት ያልቆየች ነፍስም ወደ መንግሥተ ሰማያት አታልፍም።
ቤተልሔምን መነሻ ስናደርግ ክርስቶስ የተወለደው ቤተልሔም ነው። የተሰቀለው ደግሞ ክርስቶስ የት ነው ካልን ክርስቶስ የተሰቀለ ቀራንዮ ነው። ስለዚህ ቤተ መቅደሱ ቀራንዮ ነው። ቤተልሔም ክርስቶስ የተወለደበት ቦታ ነው። ዝግጅቱ ክርስቶስ ከተወለደበት ይጀምራል። አራቱ ቀዳሴያን ከዛ አንስተው ወደዚህ ይመጣሉ። ከቤተልሔም አንስተው በክርስቶስ ልደት ጊዜ እንስሳው ላምና አህያ፣ ዮሴፍና ሰሎሜ አራቱ ከዛ ውስጥ ነበሩ። ህብስቱ በመሶበ ወርቅ ወደ መቅደሱ ይመጣል። መሶበ ወርቋ ድንግል ማርያም ናት። ወርቅ የንጽህናዋ የቅድስናዋ ምሳሌ ነው። በመሶበ ወርቋ ውስጥ ያለው ከቤተልሔም ከድንግል የተወለደው የክርስቶስ ምሳሌ ነው። እንግዲህ እንዲህ እያሉ ወደ ቤተ መቅደስ ይመጡና ካህኑ በስርዓት በፍትሐ ነገሥት የተወሰነለት ወደ ቤተ መቅደስ ከመጋረጃ ውስጥ ከመግባቱ በፊት አንድ ጊዜ መሬት ላይ ይሰግዳል በትሕትና። ከቤተ መቅደስ ሲገባ ከመጋረጃው ውስጥ ከገባ በኋላ ሶስት ጊዜ ይሰግዳል። ስንት ጊዜ? እንደምን አላችሁ? ስንት ጊዜ ይሰግዳል? ከውጭ ስንት ጊዜ? ሥላሴ በስም በግብር በአካል ስንት ናቸው? አቤት፣ ሶስት። በባህሪ በሕልውና በአገዛዝ በስልጣን ስንት ናቸው? ከውጭ አንድ ጊዜ መቅደሱ መስገዱ በአንድነት አምናለሁ። ሶስት ጊዜ ከውስጥ መስገዱ በሶስትነትም አምናለሁ ሲል ገና ከዚህ ጀምሮ ስግደቱን ስርዓቱን እየፈጸመ በተግባር ይመጣል። ቅዳሴ ጠቅለል ሲል ሶስት ክፍል አለው። ስንት ክፍል? የመጀመሪያው የዝግጅት ጊዜ ይባላል። የመጀመሪያው ክፍል የዝግጅት ጊዜ ይባላል። ሁለተኛው የትምህርትና የንባብ ጊዜ ይባላል። ሶስተኛው ፍሬ ቅዳሴ ይባላል። በሶስት ክፍሎች ይቀጥላል ቅዳሴው። በሶስት ክፍሎች የዝግጅት ጊዜ፣ የትምህርትና የንባብ ጊዜ፣ ፍሬ ቅዳሴ የሚባለው ይቀጥላል። ሁልጊዜም ቅዳሴው ሲገባ ሰኞ፣ ማክሰኞ፣ ሐሙስ የሆነ እንደሆነ ይሄ የዝግጅት ጊዜ የሚባለውን ስታዩት ከቤተልሔም ጀምሮ ያለው እያንዳንዱ እንቅስቃሴ እስከ ግብአተ መንጦላዕት ድረስ ወደ መጋረጃ ውስጥ እስከ መግባት ሚግርምት ዛቲ ዕለት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት። ያቺ ሰዓት መንፈስ ቅዱስ የሚወርድባት ሰዓት ምንኛ የምታስፈራ ናት እስከሚለው ከመናጻት ጀምሮ፣ መስዋዕቱን ከማዘጋጀት ጀምሮ፣ ከቤተልሔም ጀምሮ እስከ ግብአተ መንጦላዕት ድረስ ያለው የዝግጅት ጊዜ ሰኞ፣ ማክሰኞ፣ ሐሙስ ሲሆን እምነ በሃ ቅድስት ቤተ ክርስቲያን እያለ ቅዳሴው ይጀምራል። ረቡዕ፣ ዓርብ፣ ቅዳሜ የሆነ እንደሆነ መስቀል አብርሃ በከዋክብት ብሎ ይጀምራል። ምክንያቱም ረቡዕ እንዲሰቀል ተወስኗል። ዓርብ ተሰቅሏል። ዓርብ የተሰቀለው ቅዳሜም በመቃብር ስለዋለ ይህ ቀለም የተስተካከለ ምስጢር ስላለው ይህ ስርዓት ይባላል። ረቡዕ፣ ዓርብ፣ ቅዳሜ ሲሆን አስተውሉት ምን እንደሚሉ ሲገቡ ቅዳሴው መጀመሪያ ላይ አይለወጥም። እነዚህ ቀኖች ባሉበት ሰኞ፣ ማክሰኞ፣ ሐሙስ ሲሆኑ ቅድም ያልነው አይለወጥም። ኩሉ ዘገብራ ለጽድቅ የሚለው ደግሞ ወዘያከብር ሰንበተ የሚል ወደፊት ስላለው ሰንበትን ስለሚነካ ኩሉ ዘገብራ ለጽድቅ እሑድ እሑድ እች ትባላለች። ይህ በመግቢያው የሚባለው ነው። እንዲህ እያልን ከግብአተ መንጦላዕት ከደረስን ለምንድን ነው ቅዳሴ የተባለው ሲባል ቅዳሴ የተባለበት ምክንያት ቅዱስ የሆነው አምላክ ስለሚመሰገንበት አንድ፣ ሁለተኛ ቅዱስ ሥጋው ክቡር ደሙ ስለሚቀርብበት ቅዳሴ ተብሏል። ሶስተኛ ቅዱሳን መላእክት በአገልግሎት ማይለዩ ስለሆነ ቅዳሴ ተብሏል። አራተኛ በቅዱስ ሥጋውና በክቡር ደሙ ምዕመናን ቅድስና የምናገኝበት ስለሆነ ቅዳሴ ተብሏል። ሌላው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ ስለሚጀምር ቅዳሴ ተብሏል። ስሙ ቅዳሴ ተብሏል። እስከ ግብአተ መንጦላዕት አንዱ ክፍል ነው። ከዛ በኋላ የንባብና የትምህርት ጊዜ የሚባለው ወንጌል እስኪነበብ ድረስ ወይም ጻኡ ንዑሰ ክርስቲያን፣ የክርስቲያን ታናናሾች ሆይ ውጡ እስኪባል ድረስ ያለው። በጣም ይገርማችሁ መጀመሪያው ላይ እመቦ ብእሲ እምእመናን ብሎ ይጀምራል። ከምእመናን መካከል ሥጋ ወደሙን ማይቀበል ሰው ቢኖር ይሰደድ ይውጣ ይላል። ሥጋ ወደሙን የማይቀበል ሰው ቢኖር ይውጣ ይላል። ይሄው መቅደሱን ሞልቶት ያለው ማይቀበል ሰው ነው። አሁን አሁን ይገርማችኋል፣ ረዥም ሰዓት እኮ ቁርባን ተብሎ ይያዛል፣ ግን የሚቆርቡ ሕፃናት ብቻ ናቸው። አንድ አባት ምን አሉ? ጤነኞችን በሽተኞች ወደ ሕክምና ሲወስዷቸው አያለሁ። እስኪ በሉ ጤነኞችን በሽተኛ የምንባል እኮ እኛ ትልልቆች ነን። አሁን የሚቆርቡ ሕፃናት ናቸው፣ እነሱ ደግሞ ጤነኛ ናቸው። ሰው ግራ ገብቶታል። ንስሐ ገባ የሚባለው ሰው ሥጋ ወደሙን እስከተቀበለ ድረስ ነው። ንስሐ ከሥጋ ወደሙ መዳረሻ እንጂ ያለ ማኅተም ስለሚመለስ ሰው አሁን ግራ ገብቶታል። ንስሐ የሚገባው ብዙ ነው፣ ሥጋ ወደሙ አይቀበልም። አንዳንዱ ትንሽ ልቆይ ይላል። እስከ መቼ ትንሽ ልቆይ ይላል? ትንሽ የምትቆየው የምታስተካክለው ኃጢአት ኑሮ ነው። በዚህ እንዲሁ እናቶች ሴቶች ይሻላሉ። ባሏን እንዲሁ እባክህ ሰው ሞት በዝቷል፣ ሞት በየመንገዱ በየደጁ በዝቷል፣ ውሎ መግባት አቅቶታል። ሻወር ቤት ገብቶ በዛው ሙቶ ቀረ እየተባለ ነው። እንዲሁ ሞት በዝቷል፣ እባክህ ሥጋ ወደሙ እንውሰድ ስትለው እንግዲህ አያስለፍልፍሽ ይላል። እነገሌ እኮ ትላለች ሴት አታርፍም። እነገሌ እኮ ዛሬ ባልና ሚስቱ ቆርበው እንዴት እኮ ያምርባቸዋል። ነገ በዛኛው ሳምንት እነገሌም ይቆርባሉ የሚባል ሰምቻለሁ። እንዲያው እኛ እኮ እንግዲህ ነገር አትቀስቀሽ ይላል፣ አይመቸኝም ይላል። ሴቶች ይሻላሉ። ወንዱ ብቻ የሆኑ የሚያስተካክላት የሚያወራርዳት የኃጢአት ሂሳብ ያለችው ይመስላል። አንዳንድ ሴቶች ሲቸግራቸው ባላቸውን ቤት አስቀምጠው ካልቆረብን ብለው ለያዥ ለገናዥ ያስቸግራሉ። ወገኖቼ ከመካከላችሁ ይውጣ። አሁን ከግራኝ አህመድ ወዲህ የመጣ ስርዓት እንጂ ከዚያ በፊት በነበረው ስርዓት ይህ አሁን ከምዕመናን መካከል ሥጋ ወደሙን ማይቀበል ይውጣ የሚለው ይሰራ ነበረ። ምዕመናን በሙሉ ቅዳሴ ያስቀድሰው ሥጋ ወደሙን ሳይቀበሉ አይቀሩም ነበረ። ከግራኝ አህመድ ወዲህ የመጣብን መዓት ነው። ምናልባት እንኳን ይገርማችኋል፣ ሥጋ ወደሙን ማይወስዱ ምዕመናን እንኳ ቢኖሩ በዛ ዘመን ምን ያደርጉ ነበር? ጻኡ ንዑሰ ክርስቲያን፣ የክርስቲያን ታናናሾች ውጡ ሲባል ሥጋ ወደሙን ማይወስደው ምዕመን ሁሉ ቅዳሴ አቋርጦ ይወጣ ነበር እስከ ቅርብ ጊዜ። ውጡ ሲባል የክርስቲያን ታናናሽ ከሚባለው ላይ ሥጋ ወደሙን ካልወሰድ ታናሽ ነኝ ብለው ይወጡ ነበር። እስከዛ ግን የትምህርትና የንባብ ጊዜ ስለሆነ እንኳን ለአማኞች ገና ላልተጠመቁት እምነታቸው ወደ ኦርቶዶክስ ለመምጣት በሌላ እምነት ቆይተው ወደዚህ ለመምጣት ያሰቡ ሰዎች ካሉ እስከ 3 ዓመት ድረስ ዓይናቸውን የሚያስፈጥጣቸው ጥርሳቸውን የሚያስገጥጣቸው ርኩስ መንፈስ እስኪለቃቸው ድረስ በስርዓት እየተሳተፉ ፍሬ ቅዳሴ ላይ ግን ለዋናው ምስጢር ስላልበቁ እንዳይሳተፉ ይከለከሉ ነበረ። የግብፅ ኦርቶዶክስ ያየን እንደሆን በእውነት በስርዓት ጠንካራ የምትጠቀሰዋ የግብፅ ኦርቶዶክስ ቤተ ክርስቲያን በስርዓት እንለያያለን። አልፎ አልፎ አኃተ ቤተ ክርስቲያናት የሚባሉት አምስቱ አኃተ ቤተ ክርስቲያናት ወልድ ዋሕድ በሚለው በሃይማኖት በዶግማው ነው አንድ የሚያደርገን እንጂ ስርዓት ላይ አኃተ ቤተ ክርስቲያናት የሚባሉትም በስርዓት የምንለያይበትም የምንገናኝበትም አለ። እሱን ጠንቅቆ ማወቅ ይገባል። እንደ ክርስቲያን ሁልጊዜ ጀማሪ ሆኖ መቀጠል አይገባም። ስለዚህ ግብፃውያን ያስቀደሰ ምዕመን በግብፅ ኦርቶዶክስ ሥጋ ወደሙን ሳይቀበል አይመለስም። ቅዳሴ አንድ ጊዜ ብቻ አይደለም በግብፅ የሚቀደሰው፣ በቀን ሁለት ጊዜ ይቀደሳል፣ ከዛም በላይ ይቀደሳል። ለምን? ጠዋት ላይ የመጣውም ይቆርባል፣ ከተሰዓት ጠዋት ያልተመቸው ከተሰዓት መጥቶ ይቆርባል። ይህ የግብፅ ኦርቶዶክስ ስርዓት ነው።
ስርዓቱ ከኛ ጋር የሚለያይበት አለ። ለምሳሌ የያዝነው የቅዳሴ ጉዳይ ስለሆነ እኛ በቅዳሴ መካከል ከፍሬ ቅዳሴ በኋላ ካህኑ እጁን ከታጠበ በኋላ ሥጋ ወደሙ ሲፈተት ምዕመናን አያዩ፣ መጋረጃ ይመለሳል። ሥጋ ወደሙ ፍታቴ ላይ ሥጋውን ደሙ ካህኑ ሲፈትት ምዕመናን አያዩ፣ መጋረጃ ተመልሶ ነው። በግብፅ ኦርቶዶክስ ስርዓት ደግሞ መጋረጃ አይጋረድም። ሥጋ ወደሙ ሲፈተት ህዝቡ ያያል። ለምንድን ነው የተለያየ ነው? ግብፃውያን ለምንድን ነው ሥጋ ወደሙ ሲፈተት በዓይናቸው እንዲያዩ መጋረጃው የተገለጠ ለምንድን ነው ሲሏቸው እነሱ ያስቀመጡት አመክንዮ ምንድን ነው? ክርስቶስ ዓርብ ዕለት ሲሰቀል ራቁቱን ነው የተሰቀለው። ሁልጊዜ በቅዳሴው መካከል የሚቀርበው መስዋዕታችን የዓርብ ዕለት የተሰዋው አምላክ የኢየሱስ ሥጋና ደም ነው። ስለዚህ ዓርብ ዕለት መስዋዕታችን ክርስቶስ ስለሆነ ክርስቶስ የተሰቀለ ራቁቱን ነው። ስለዚህ መጋረጃ መመለስ አይገባም ብለው ይህን መነሻ አድርገው መጋረጃውን ገልጠው ምዕመናን እያዩ ሥጋው ደሙን ካህኑ ሲፈትት ሕዝቡ ያያል። በግብፅ ኦርቶዶክስ። ታዲያ የኢትዮጵያ ኦርቶዶክስ ለግብፅ ኦርቶዶክስ የሰጠችው መልስ ምንድን ነው ሲባል እውነት ነው። አምላካችን መስዋዕታችን የአዲስ ኪዳኑ በግ መድኃኔዓለም ነው። እውነት ነው። አይሁድ የሰቀሉት እርቃኑን ነው። ግን ፀሐይ አልጨለመችምን? ጨረቃ ደም አልመሰለችምን? ከዋክብትስ አልረገፉምን? ታምራት አልተገለጠም? ለምን ፀሐይ ጨለመች ካለን መልሱ የክርስቶስ እርቃን እንዳይታይ ነው። ጨረቃ ለምን ደም መሰለች ካለን ጨረቃ ደም የመሰለች የክርስቶስ እርቃን እንዳይታይ ነው። ለምን ከዋክብት ረገፉ? ከዋክብት ረገፉ ማለት ወገኖቼ ልናስተውለው የሚገባ ነገር አለ። ከዋክብት ረገፉ ሲባል እንደ ቆሎ መሬት ላይ ወርደው ተከሰከሱ ማለት አይደለም። ብርሃናቸውን ከለከሉ ማለት ነው። ምስጢር ነው። ኮከብ የሚባለው አንዱ ኮከብ በጣም ትልቅ ነው። ይገርማችኋል። ያ ሁሉ ኮከብ ከዋክብት ቢረግፉ ምድር አትችለው። ቅዱሳን ሲበቁ በሚያዩት ይታወቃል። ከዋክብት በጣም ይገርማችኋል። አሁን እኛ ምድር ምድሩን እያሰብን ነው እንጂ አንጻራዊ ነገር ብትሰሩ የሰማዩና የምድሩ ጉዳይ በጣም ታምር ነው የሚሆንባችሁ። ለምሳሌ በምድር ላይ የሰው ልጆች ዘር በአንድ ቀን በ24 ሰዓት ውስጥ የሰው ልጅ 500,000 ሰዎች ሞተው 500,000 ሰዎች ተወልደው በ24 ሰዓት ውስጥ ያድራል። በዓለም አማካኝ በዓለም 500,000 ሰው ሞቶ 500,000 ልጅ ተወልዶ በአንድ ቀን በ24 ሰዓት ውስጥ። ይሄ የምድሩ ነው። ይሄ የምድሩ ነው። ከ solar system ውጪ ይህን ትተን በአንጻሩ ሰማይና ምድርን ስታነጻጽሩ በምድር ላይ ይህን ያህል ሰው በአንድ ቀን ሞቶ በአንድ ቀን ተወልዶ ካደረ በሰማይ ያሉ ከዋክብት ደግሞ በአንድ ቀን 275 ሚሊዮን ከዋክብት በአንድ ቀን አገልግሎታቸውን ጨርሰው ብርሃናቸውን ጨርሰው አርጅተው ይለወጣሉ። 275 ሚሊዮን ከዋክብት ደግሞ ለሰማይ ፈርጥና ጌጥ ሆነው ከእንደገና ይተካሉ። ከዋክብትም እንደ ሰው ያረጃሉ። 275 ሚሊዮን ከዋክብት። ይህ ከዋክብት የሚባለው ለፈርጥና ለጌጥ የተፈጠረ ለፈርጥና ለጌጥ የሰማይ ጌጥ ሆኖ የተፈጠረ ከዋክብት። ስለዚህ የሚተካው 275 ሚሊዮን ከዋክብት በአንድ ቀን። ይገርማችኋል። ሁለቱን እኮ ንጽጽር ስትሰሩ አሁን በአንድ ቀን ምድር ላይ በአንድ ቀን በአንድ ሰዓት ውስጥ 800 ኪሎ ሜትር፣ በአንድ ሰዓት 800 ኪሎ ሜትር የሚምዘገዘግ አውሮፕላን plane ቢኖር ምድሪቱን ለመዞር ከ2 ቀን በላይ በዚህ ፍጥነት አይጨርስበትም። ከ2 ቀን በላይ። ልክ በአንጻሩ ከዚህ ምድር ተነስቶ ፀሐይ ወዳለችበት በአንድ ሰዓቱ 800 ኪሎ ሜትር የሚምዘገዘገው የ plane ፍጥነት ከዚህ ምድር ወደ ፀሐይ ወዳለችበት ቢወረወር 19 ዓመት ይጨርስበታል። 19 ዓመት ማለት ደግሞ በአቡሻር በባሕረ ሐሳብ ሕግ አንድ ንዑስ ቀመር ማለት ነው። አንድ ንዑስ ቀመር ማለት ነው። በጣም ይገርማችኋል። አሁን በምድር ላይ በጣም ፈጣን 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 የሚባለው ተጠንቶ የተደረሰበት የሚባለው ምድር ላይ ያለው በጣም ፈጣን ሳይንስ በሰጠው ታይቶ ተደረሰበት የተባለው የብርሃን ፍጥነት ነው። በምድራችን ላይ ፈጣን ነው። ይህ የብርሃን ፍጥነት ከመስኮቷ ፀሐይ ስትወጣ ወዳለንበት ፕላኔት ለመድረስ 8 ደቂቃ ይጨርስበታል። 8 ደቂቃ በጣም ፈጣን ስለሆነ 8 ደቂቃ የጨረሰበት 150 ሚሊዮን ኪሎ ሜትር የጠፈር ላይ ጉዞ አድርጎ ነው የሚጨርስበት። 150 ሚሊዮን ኪሎ ሜትር የጠፈር ላይ ጉዞ አድርጎ 8 ደቂቃ ብቻ ጨርሶ ወደ ፕላኔታችን ይቀላቀላል። የፀሐይ ብርሃን በጣም ፈጣን ስለሆነ ማለት ነው። በጣም ፈጣን ስለሆነ አያችሁ፣ በጣም ፈጣን ስለሆነ ይህ በጣም ሳይንስ ፈጣን ብሎ ያደነቀው ከቅዱሳን መላእክት ፍጥነት የተነሳ ከቅዱስ ሚካኤል፣ ከቅዱስ ገብርኤል፣ ከቅዱሳን መላእክት ፍጥነት ጋር ሲለካ ግን በምድር ላይ በጣም ቀርፋፋው ብርሃን ነው። በጣም ቀርፋፋ ነው። የቅዱሳን መላእክት ፍጥነት ዓይን ክድን ግልጥ እስከሚያደርጉ ድረስ፣ አፋችን አላቀን ሚካኤል ሆይ እስከምንል ድረስ ከያለበት መድረስ የቅዱሳን መላእክት ፍጥነት ነው። ቅዱሳን መላእክት በዓለም ላይ ምሉዓን አይደሉም፣ ግን ፈጣኖች ናቸው። በዓለም ላይ ምሉ ሥላሴ ብቻ ናቸው። በዓለም ላይ ምሉ የሚሆኑ የተሳሳቱ እንዳይመስላችሁ፣ እያስተዋላችሁ እያስተዋላችሁ ትልልቅ ሰው ሁሉ ስለሚስት የመላእክት ጥበቃ ድንቅ የሚሆነው ፍጥነታቸው ነው፣ ምልአታቸው እንዳይመስላችሁ። በጣም ረቂቃን የሆኑ መላእክት በፍጥነት 150 ሚሊዮን ኪሎ ሜትር ጨርሶ በ8 ደቂቃ ያ ብርሃን ከደረሰ የእግዚአብሔር መላእክት ግን ዓይን ክድን ግልጥ እስከምናደርግ ድረስ በፍጥነት ይደርሳል። ስለዚህ ያ ፈጣን ተብሎ የተዘመረለት የብርሃን ፍጥነት ከቅዱሳን መላእክት ፍጥነት የተነሳ በጣም ቀርፋፋ ነው ማለት ነው። ልክ በዚህ አንጻር ሰማዩን ያየን እንደሆነ፣ ሰማዩን ያያችሁ እንደሆነ በምድር ላይ በኮከብና አንዱ ኮከብ ካለበት አንዱ ኮከብ ወዳለበት በኮከብና በኮከቡ መካከል ያለው gap distance ርቀቱ ከአንዱ ኮከብ ወደ አንዱ ኮከብ ያለው ለመዳረስ ከሰማዩ ስፋት የተነሳ አንድ የብርሃን ዓመት ይጨርሳል ይላል ሐሳበ ፀሐይ የሚባለው የአቡሻር ሕግ። አንድ የብርሃን የፀሐይ የብርሃን ዓመት ማለት ስንት ማለት መሰላችሁ? 9 ትሪሊየን 460 ቢሊየን ኪሎ ሜትር ማለት ነው። ኪሎ ሜትር ማለት ነው የሚጨርሰው። ይህን ይጨርሳል። ይህን ያክል ይጨርሳል። ከአንዱ ወደ አንዱ ያለው በመካከል ያለው distance የሚባል በጣም ቅርብ የሆነችዋን ይችን ኮከብ ሳይረስ የምትባለዋን ኮከብ ስናይ በጣም ቅርብ ጎልታ የምትታየዋ ኮከብ እሷ 17 የብርሃን ዓመት ትጨርሳለች። አሁን በያዝነው አሃድ መለኪያ 17 የብርሃን ዓመት ማለት ደግሞ 26 ትሪሊየን 460 ቢሊየን ኪሎ ሜትር ማለት ነው። 1,003,000 መሬቶች ተጨፍልቀው ቢሰሩ አንድ ፀሐይ ነው የሚያክሉት መሬቶች። ፀሐይ ምን ታክላለች ካላችሁ አሁን ከፀሐይና ከመሬት እኛ መሬት የምትበልጥ ነው የሚመስለን። ይህም የሆነው ከኛ እውቀት የተነሳ ነው። ተመልከቱ፣ 1,300,000 መሬቶች ተጨፍልቀው ቢሰሩ አንድ ፀሐይ ነው የሚያክሉት። አንድ ፀሐይ ነው የሚያክሉት። ስለዚህ አንድ ኮከብ መሬት ላይ ወደቀ ማለት ምድር አይበቃውም። ስለዚህ ከዋክብት ረገፉ ማለት ምን ማለት መሰላችሁ? ብርሃናቸውን ከለከሉ ማለት ነው። ወደ ሐሳባችን ዞር ስንል በሐሳባችን ልክ እንምጣ።
ምናልባት ከሀሳቡ እንዳንርቅና ሳንግባባ እንዳንቀር፣ ትምህርቱ ሩቅ እንዳይሆን ከሀሳባችሁ። ይገርማችኋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እውነት ነው፣ ክርስቶስ እርቃኑን የተሰቀለ፣ ግን ከዋክብት ረገፉ፣ ጨረቃ ደም መሰለች፣ ፀሐይ ጨለመች የተባለ ለምንድን ነው? እኛ የምንጋርደው መጋረጃ የፀሐይ የጨረቃ የከዋክብትን ታምር ለመግለጽ ነው ብላ ለግብፅ ኦርቶዶክስ መልስ ትሰጥና ፍቱ ስጋው ደግሞ ሲፈተት በመጋረጃ ውስጥ አድርጋ ስርዓቱን ጠብቃ የኢትዮጵያ ኦርቶዶክስ ጠፈፍ ብላ ትቀጥላለች። ስርዓታችን ይለያያል ብለናል። እውነት ነው። በግብፅ ኦርቶዶክስ ለአንድ ቄስ ለአንድ ካህን ከ24 ልጆች በላይ የነፍስ ልጅ መያዝ ክልክል ነው። ስንት አልኳችሁ? እየሰማችሁ ነው? እንደምን ዋላችሁ? ስንት ልጅ? ስንት የነፍስ ልጅ ለስንት ካህን? ለአንድ ካህን 24 ልጆች ብቻ። እነዚህን ልቅም አድርጎ ሰፍሮ ቆጥሮ የሚያስተዳድራቸው፣ የሚመራቸው፣ የሚመክራቸው፣ የሚከታተላቸው፣ ቤተ ክርስቲያን ሲቀሩ ለምን ቀረሽ ብሎ ለምን ቀረ ብሎ ቤት ደብር ሲቀሩ እንኳን ሄዶ የሚጠይቅ፣ ብቻውን አይደለም፣ 24ቱም ይበዙበታል ተብለው በመንፈሳዊውም በዓለማዊውም የተሳለ አንድ ቅን የሆነ ዲያቆን ከካህኑ ጋር እነዚህን 24 ምዕመናን የሚያገለግል ከካህኑ ጋር የሚረዳው፣ ካህኑ ስራ ስለሚበዛበት የሚያግዝ ደግሞ አንድ ዲያቆን ይሰጠዋል። ዲያቆኑ እየተማረ ያድጋል፣ የነፍስ ልጅ እንዴት እንደሚመራ። ያኛው አባት የነፍስ ልጆቹን በምን አይነት ስርዓት ቀኖና አሰጣጡን እያየ እየተማረ ያድጋል። በዛውም ላይ እሱን ያገለግላል። በጣም ይገርማል። በእኛ ሀገር ወንድሜ 300 ልጅ አንድ ቄስ ይይዛል። 400 የነፍስ ልጅ ይይዛል። ሲያገኛቸው ሁሉ ዝም ብሎ እንደ ሰው አሳልሟቸው ያልፋል። ልጁ ይሁኑ አትሁን አያውቃት። አባ ደህና ሰነበቱ ልቧ ውልቅ እስኪ እሱ አያውቃትም። ምንም ስቃይ። ምዕመኑም ጀበብ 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 እያለ ይመጣል። የኔ አባት ይኖራሉ ይላል። ማን ናቸው ያንቺ አባት? አይ እንደው ብቻ ወፈር ያሉ ናቸው። ስንት ወፍራም መነኩሴ ያለ ዘንድሮ። ብቻ ቀይ ኮፍያ የሚለብሱ ይላል። አሁን ኮፍያ ነው መስኪማ ነው። ምንም እዚህ ሀገር ያለ የነፍስ አባትና የነፍስ ልጅ ዝክር ለመባረክ የክርስትና ቀን ለመገኘት ካልሆነ እናንተ የማትጠቀሙበት ምንም ያላገባው የነፍስ ልጅ የለውም። ደግሞ በዚህ ዘመን ደግሞ ማግባት ክልክል ነው የተባለ ይመስል የዘንድሮ ወንድ ማግባት ትቷል። 50 ዓመት ጎስሞት ጎስሞት ፀጉሩ ተመልጦ አርጅቶ ሳለ ሁሉ አያገባም። ለምን አታገባም ሲሉት ምን ሴት አለ ይላል። እና ይህ ሁሉ ቲማቲም ነው፣ ሴት አይደል እንዳለ የሞላው ምድሩ። አንተ አመት አጣህ ነው እንጂ። እና እስከዛ 50 ዓመት ሆኖትም የነፍስ አባት የለውም። መቼ ነው የነፍስ አባት ሚይዝ? ያገባና ያው ሲያገባ ደግሞ መጀመሪያ ከትዳር በፊት ደግሞ ይጀምር የለ ዝሙት። ያው ነፍሰ ጡር ሆኖ ሶስት ሆነው አይደል የሚጋቡ? ሶስት ሆነው ይጋባሉ። ወዲያው ሚስት ትወልዳለች። ሚስቱ ስትወልድ ጀበብ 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 እያለ ሲመጣ የነፍስ አባት ፈልጌ፣ እስከ ዛሬ የነፍስ አባት የለም? አዎ የለኝም። ልክ ለካ ያን አባት የፈለገው ሚስቱ ወልዳ ጠበል የሚረጭለት አባት ስለሌለ ነው። ልክ በሶስተኛው በተዋወቀ በሶስተኛው ቀን አባ እቤት ይምጡ፣ ቤቱን እንኳ አያውቁትም ገና፣ እቤት ይምጡ። ምንድን ነው? ሚስቴ ወልዳ እስካሁን የወላችሁ የነፍስ አባት የለም። ከዚህ የተነሳ አስራት በኩራት አያወጣ። ለምንድን ነው አስራት በኩራት? አሁን ምዕመኑ ምን ማለት ጀምሯል? በአስራት በኩራቱ ማዘዝ ጀምሯል። አስራት በኩራት እመኑኝ የእግዚአብሔር ንብረት እንጂ የእናንተ አይደለም። ምዕመን በአስራት በበኩራት በአስራት ማዘዝ አይችልም። ምዕመን ማዘዝ የሚችል በመባ ነው። መባ የሚባለው ከዘጠኝ አንዱ ነው። አስራት የሚባለው ከ10 አንዱ ነው። አስረኛዋን ዓለም የምንወርስበት መንግስተ ሰማያት የምንወርስበት ስለሆነ በአስራት አሁን ምን ያደርጋል? አስራቱን ያሰባስብና ለዚህኛው ቤተክርስቲያን አስራት በኩራት ያሰባስብና ዝክር ለነዳያን ማግደፊያ። አስራት እኮ እግዚአብሔር ነው። የሌዊን ልጆች አለ ርስት እንዳታካፍላቸው፣ ለሌዊ ልጆች ርስታቸው እኔ እግዚአብሔር ነኝ አለው እግዚአብሔር። የሌዊ ልጆች ርስት እግዚአብሔር ነው። ምድር ላይ ርስት አልተካፈሉም። ርስታቸውን የእግዚአብሔር ነኝ ሲል ሕዝቡ አስራቱን ለእግዚአብሔር እንዲሰጥ አስራቱን የሚያስተዳድረው ግማሹን ለካህናት ገሚሱን ደግሞ ለችግረኞች ገሚሱን ለንዋያተ ቅድሳት አድርጎ ማስተዳደር የካህኑ ድርሻ እንጂ አስራት በኩራት አጠራቅሞ ለሆነ ገዳም እየላኩ ለሆነ ለነዳያን ዝክር እያሉ መመጻደቅ አይቻልም። ከዘጠኝ አንዱ ግን ለእናንተ ነው። ብታምኑ ባታምኑ ስርዓት ነው። አስራት ለየትኛው ቤተክርስቲያን ነው የምትሰጡ? ለምትገለገሉበት ቤተክርስቲያን። ለሌላ ገዳም ለመርዳት ነዳያንን ለመርዳት ከዘጠኝ አንዱ ነው። ለዛ ነው ጸሎት ራሱ የሚጸለየው ምን ይባላል? ወካዕበ ናስተበቁ በእንተ እለ ያበውኡ መባአ ለቤተ ክርስቲያን። የግል ጸሎት አለው። ካህኑ ዝም ብሎ መቀበል አይገባውም። አስራት ሲቀበል በተለይ መባ ሲቀበል ለምዕመኑ መባ ለሚያቀርበው በስርዓት መጸለይ አለበት። በስርዓት መጸለይ አለበት። አሁን ዋልጌ አገልጋይ ይታያል። ዋልጌ ሰባኪ፣ ዋልጌ ዘማሪ፣ ዋልጌ ምዕመን፣ ዋልጌ መነኩሴ መቅደሱን ሞልቶታል። ነው እንዲህ በቸርነቱ ምንመላለስ ለስነ ስርዓቱ ለስነ ስርዓቱ እና 42 ቀን ምህላ ደርሰን ጠብ የሚል ነገር እንዴት ይጠፋል ወገኖቼ? 42 ቀን ቤተክርስቲያን ምህላ ሆና መልስ ካጣች አንዳች ነገር አለ ወገኖቼ። ራስን መፈተሽ ያስፈልጋል። ምዕመኑም ዋልጌ ነው፣ ካህኑም ዋልጌ ነው። በቃ ዲያቆናት በግብፃውያን ተመልከቱ፣ ካህኑ የሚያገለግሉ በግብፅ ኦርቶዶክስ ምን ይደረጋል መሰላችሁ? ሕፃናት ጠዋት እሑድ እሑድ በዕለተ ሰንበት ሲመጡ ሕፃናትን ሰብስበው ከአዳራሹ ዘግተው እመቤታችን በቤተ መቅደስ ያደገችበትን መንፈሳዊ ፊልም ለሕፃናት ከፍተው ሌሎች ደጋ ቅዱሳን አባቶች በቤተ መቅደስ በስርዓት እንዳደጉ መንፈሳዊ ፊልም ከፍተው ሕፃናቱን ሲያስተምሩ ይቆያሉ። ልክ እግዚኦ መሐረነ ክርስቶስ ብሎ እንዳለቀ ሕፃናት ሄደው ሥጋ ወደሙን ይቀበላሉ። በግብፅ ኦርቶዶክስ ደስ አይልም? እናቶችን በሰላም ልጆቻቸውን ለዲያቆናት ሰጥተው እነሱ በስርዓት ያስቀድሳሉ። ልጆቻቸውን አቁርበው ገንዘብ ይዘው ይመጣሉ። ቤተ ክርስቲያኗ ሀብታም ስለሆነች በየቤተ ክርስቲያኑ አጠገብ የቤተ ክርስቲያኑ ካፌ አለ። ከዛ ይበሉና ታምር ሰምተው ወንጌል ተምረው እንደገና ልጆቻቸውን መግበው 24 24 ምዕመናን በየዛፉ ስር ሆነው እንደገና ሲማሩ ይውላሉ በሰንበት ቀን። የእኛ ታምር እስኪነበብ እንኳ አላስችለው ያለ ዋልጌ ምዕመን ደፋር፣ ቅዳሴ እየተቀደሰ የሚጸልይ ተው ተብሎ ማይሰማ ድርስ ምልስ ገበያ የሚያደርግ እዚህ የበሩ ላይ ጎመን የሚሸጥ ዱባ ሻጭ፣ ነገ ደግሞ እዚህ ላይ እግሩን ዘርግቶ ይሸጣል ገብቶ። ወገኖች በጣም ብዙ ነገር ሁሉም በስርዓት ሊሆን ይገባል። ዲያቆኑ ጠዋት ከቤተ መቅደስ ልብሰ ተክህኖ ለብሶ ቅዱስ ሆኖ ሲቀድስ አርፍዶ ከተሰዓት ፑል ቤት ተኮልኩሎ የሚያረፍደውን ዲያቆን ታዛቢ ይቁጠረው። ጠዋት ጠዋት ቅዱስ ከተሰዓት ሌላ የሚለውጠን እንደ ጠዋትማ እኮ ረዳትና ሾፌር ተመካክሮ ራሱ የሚከፍተውን መዝሙር ይከፍታል እኮ ረዳትና ሾፌር እንኳን ለስለስ ያለ መዝሙር ይከፍታል። ልክ ትንሽ ራፈድ ሲል ሞቅ ሲል ጭንቅላቴን በራ የሚያዞር ሙዚቃ ያደርገዋል። በዛ ፍጥነት ይለወጣል። ምንድን ነው ከመቅደሱ ስንወጣ የምንለወጠው ወገኖች? አባ ጊዮርጊስ ምን እንዳለ ታውቃላችሁ? በጣም ሁል ጊዜ የሚገርመው ምዕመን መሆን ያለበት የተመኘው ምኞት አራት ነገሮች እፈልጋለሁ። ስንት ነገር? አባ ጊዮርጊስ የሚባለው ሲለምን አራት ነገሮች እፈልጋለሁ። ቀዳሚ እሰመይ ክርስቲያነ፣ በመጀመሪያ ክርስቲያን መባል እፈልጋለሁ አለና፣ አይ ክርስቲያን መባልማ ብቻውን ምን ጥቅም አለው አለና፣ ወክርስቲያነ እኩን አለ። ክርስቲያን መሆን እስኪ በሉ። መጀመሪያ ምን መባል፣ ቀጥሎ ምን መሆን? ክርስቲያን መሆን አለና ወክርስቲያነ አአል አለ። ክርስቲያን ሆኖ መዋል በሉ እስኪ። ክርስቲያን ሆነን እንድንውል እግዚአብሔር ይርዳል። ከዛ ቀጠለና ወክርስቲያነ እድር አለ። ክርስቲያን ሆኖ ማደር በሉ እስኪ። አዎ፣ ክርስቲያን ሆኖ መዋል፣ ክርስቲያን ሆኖ ደግሞ ማደር። ማታ ማታ የሚለውጠው ክርስቲያን አለ። ስነ ምግባር የሚባለው ከቤት እስከ መስሪያ ቤት ነው ሊሆን የሚገባው። ቅዱስ ዮሐንስ አፈወርቅ ምን ይላል? ቤትህ ወደ ላይ 7 ክንድ ቢኖረውም በሩ ወደ ቤት ስትገባ ግን አጎንብሰህ ግባ ይላል። ቤቱ ደግሞ 7 ክንድ ነው፣ ወደ ላይ ረጅም ነው። ለምንድን ነው የሚያጎነብሰው? አይ ምስጢር ነው። ምን ማለት ነው? ከቤትህም ቢሆን ትሕትና ይኑርህ ማለት ነው። አንዳንድ ሰው ከውጭ ሲያዩት ዝቅ ከፍ ይላል፣ ኃላፊ አግዳሚው። እቤቱ ሲሄድ ሚስቱን ነብር ሆኖ የሚዋጭራል። የቤት ሰራተኛውን የሚገላምጣል። የቤት ሰራተኞች እኮ ኩርሲ ፈልገው የሚቀመጡ ሶፋ ላይ ለመቀመጥ የተሳቀቁ አሉ። ወገኖች እንዲህ እየሆን ደግሞ ጾም ብለን እናነበንባለን። እንዲህ ሆነን ደግሞ ለስነ ስርዓቱ ምህላ ብለን እንቆማለን። እኛን ሳናስተካክል እግዚአብሔር ምን ነካው ማለት ጀምረናል። እግዚአብሔር ማስተዋሉን ያድለን። ቅዳሴው 3 ክፍል አለው ብለናል። የዝግጅትና የትምህርት ጊዜ የሚባለው ጻው የክርስቲያን ታናናሾች ውጡ እስኪባል ድረስ ነው። እስከዛ የክርስቲያን ታናናሾች ቅኔ ማህሌት ቆመው ያልተጠመቁት ይሰማሉ። ፍሬ ቅዳሴ ላይ ሲደርስ ጻኡ በሚል አዋጅ ይወጣሉ። ቆመው የቀሩት በቀኝ የሚቆሙት፣ ወጥተው የሄዱት በግራ የሚቆሙት ምሳሌዎች ናቸው። ልብ በሉ። ቅዳሴው የማን ድርሻ ነው ከተባለ የሁሉም ነው። የማን ድርሻ ነው? የሁሉም ድርሻ ነው። ለካህኑ፣ ለምዕመኑ፣ ለዲያቆኑ ድርሻ እንዳለው ራሱ በቅዳሴው ይካ በሉ እስኪ። ይካ ምትል ፊደል አለች። ይካ ማለት ባጭር ተጽፋ ነው እንጂ ይበል ካህን፣ ይሄ የካህኑ ድርሻ ነው ትላለች። ቀጥሎ ደግሞ ይዲ ይላል። እስኪ በሉ እስኪ በሉ ሲዲ ነው የምትሉ?
ይዲ። ይዲ።
ይዲ ይበል ዲያቆን የዲያቆኑ ድርሻ ነው ማለት ነው። ቀጥሎ ደግሞ ይህ እስኪ በሉ። ይህ ማለት ይበሉ ሕዝብ፣ ይሄ ሕዝቡ ድርሻ ነው ማለት ነው። ስለዚህ በቅዳሴ መካከል ሌላ ስራ መያዝ ማለት ድርሻ የለኝም በቅዳሴው ማለት ነው። በቅዳሴ መካከል ፌዝ ሚያፌዝ ቢኖር ከምዕመናን መካከል ሊቆርብ እንኳን መጥቶ ሊያስቀድስም መጥቶ የቆመ ሰው በቅዳሴ መካከል ቢስቅ ቅጣቱ ቆራቢው እንዳይቆርብ ወጥቶ ይሂድ። ወጥቶ በመሄድ ሳይቆርብ ማይቆርበውም ጨርሶ እንዳያስቀድስ እንደ ንዑሰ ክርስቲያን ይውጣ። ይሄ ቅጣቱ ነው። ካህኑ ቢስቅስ አለ ይውጣ አይወጣም። ለምን? ካህን በአደባባይ ሲቀጣ ለምዕመኑ ትምህርት ከሚሰጠው መሰናክልነቱ ይብሳል። ካህናት ሲቀጡ በመጋረጃ ነው የሚቀጣቸው እግዚአብሔር። አሁን ካህኑ እንዲህ ሆኖ መነኩሴው እንዲህ ሆኖ እንዲህ ሆኖ እንዴት እግዚአብሔር ዝም አለ? እግዚአብሔር በኑሮ የሚቀጣው ካህን እንዳለ ታውቃላችሁን? እናንተ እያያችሁ አእምሯችሁ ይቀራል እንጂ ካህኑ አይቀጣውም እግዚአብሔር። ስለዚህ በቅዳሴ መካከል የቆመው የሳቀው ካህን ያፌዘው ካህን ስልክ እየነካኩ ፌስቡክ ለማየት ሙከራ የሚያደርጉ ደፋር አገልጋዮች ምን ይሆኑ አለ? በዛ ሰዓት እንደ ምዕመኑ ወጥተው አይሄዱ። ከወጡ በኋላ ግን አንድ ሱባኤ ይቀጡ። የምዕመኑ ቅጣት ትንሽ ናት፣ በዛው ቀን ወጥቶ መሄድ ነው። የካህኑ ቅጣት ግን 7 ቀን ይቀጣል። እግዚአብሔር አዋቂ ነውና ተዳፍሯልና። ምዕመናን ምን ይላሉ? በቅዳሴው መካከል እጃቸውን ሲታጠቡ እኔ ከደሙ ንጹሕ ነኝ ሲል ማስፈራራት አይደለም ወይ? ዲያቆኑ ደግሞ አስቀጥሎ ይሄን የካህኑን ቃል ያቃለለ የሳቀ የተነጋገረ ቢኖር ስለ በረከት ፈንታ መርገምን፣ ስለ ስርየተ ኃጢአት ፈንታ ገሃነመ እሳትን ከእግዚአብሔር ዘንድ ይቀበላል ብሎ አዋጁን ያትመዋል። ምዕመናን ምን ማለት ጀምረዋል? እችን እየሰሙ ሥጋ ወደሙን ለምን አትወስዱም ሲሉት አንዳንድ ዋልጌ ምዕመን ካህኑም ዲያቆኑም ያስፈራራሉ በቅዳሴው መካከል ማለት ተጀምረዋል። ማስፈራሪያ እኮ አይደለም። እስኪ ልብ በሉ እናንተ ሕክምና ሄዳችሁ ዶክተሩ ክኒን ዛቅ አድርጎ ይሰጣችሁና ጠዋት አንዱ፣ ማታ አንዱ፣ በዚህ ሰዓት ሁለት፣ በዚህ ሰዓት ሶስት እንዲህ እያለ ይሰጣል እንጂ ዝም ብሎ አሽጎ ሰጥቶ ትዝ ትዝ ሲላችሁ ውሰዱ ይላል። እንኳን ለመንፈሳዊ ሕክምና ለስጋዊ ሕክምናም ስርዓት አለው። ካህኑ እያለ ያንን ነው። በጲላጦስ ስርዓት እጁን ይታጠባል። ጲላጦስን ሕዝቡ ተሰበሰበና ክርስቶስን ስቀል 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 ሲለው፣ ስቀለው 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 ሲሉት ክርስቶስን አይ በደሉ ምንድን ነው? ምንትኑ ጌጋዩ ለዝ ብእሲ፣ እንዲሁ በደሉ ምንድን ነው? አንድ ሁለት ብላችሁ ንገሩኝ ሲላቸው ወለእመ ኢኮነ ገባሬ እኪት እምኢያግባእናሁ ኀቤከ፣ በደል ባይኖርበትስ ወደ አንተ ባላመጣ ነው ነበር። ስቀለው ብንልህ ስቀለው ዝም ብሎ በደሉ በእኛ ደሙ ላዕሌነ ወላዕለ ውሉድነ፣ እንዲሁ ከፈራህ መርገሙ በደሉ በእኛ ይሆናሉት። ይህም ሊታወቅ ክርስቶስን የሰቀሉት ወገኖች አሁን ድረስ ወንድ ሕፃን ሲወልዱ ሕፃኑ በእጁ ደም ጨብጦ ነው የሚወለደው። ደሙ በእኛ ላይ ይሁን ስላሉ ሕፃን ልጅ ሲወልዱ ወንድ ከሆነ ደም ጨብጦ ይወለዳል። በእጁ ደም ጨብጦ በአፉ ደም ጎርሶ ወንድ ልጅ ይወለዳል። ወላጆች ለልጆች ያወረሱት በረከት መርገም፣ ስለ በረከት ፈንታ ያወረሱት መርገም፣ ሕፃኑ ልጅ የአባቱ መርገም ደርሶት ዛሬም ሲወለድ ደም ጨብጦ ደም ጎርሶ ይወለዳል። ወገኖቼ እባካችሁ ወገኖቻችን ለትውልድ ደም እንዳታወርሱ፣ ለትውልድ መርገም እንዳታወርሱ፣ ተጠያቂዎች ናችሁ። የልጅ አስተዳደጉ ልክ አይደለም ወገኖች። ብቻ የኛ ሀገር ባለሀብት የተሻለ ጫማ ገዝቶ የተሻለ ምግብ ሰርቶ እችን ምግብ ጨርሰህ ከመጣ ትሸለማለህ የሚል ወላጅ ብቻ በስጋ የሚያወፍር፣ ከሰኞ እስከ ዓርብ ድረስ ልጁ እንቅልፍ ሲጥለው በውሃ ረብርቦ ረጭቶ ትምህርት ቤት እንደማይሰድ፣ እሁድ እሁድ ግን ልጄን ይበርደዋል ብሎ ከቤተ ክርስቲያን የሚያስቀር ወላጅ ዋልጌ ወላጅ በዝተዋል። ስጋው ላይ የምታደርጉት ትኩረት ውሃ ረጭታችሁ ያስነሳችሁት ልጅ በዕለተ ሰንበት ዕጣኑ ይሽተተው ታምሩን ይስማ ቅዳሴውን ይስማ አትሉም። አልብሳችሁ ትመጣላችሁ። ሀብታም መሆን ሲጀምር የኛ ሀገር ባለሀብት ጥቂት ደሳሳ ሱቅ ይከፍትና busy ነኝ ማለት ይጀምራል። ከቤተ ክርስቲያን በመቅረት ይታወቃል። አሻንጉሊት ታቅፎ በዕለተ ሰንበት ቴሌቪዥን ሲያይ ይኖራል። አይ አልተግባባንም፣ ወይ ተናንቀናል ወይ ተራርቀናል ወገኖች። እና እግዚአብሔር ምናችን ይዞ ይደግፈን። ደግዳጋ ሚቆም ትንሽ ፍላጎት ከሌለው ሰው ቢያነሳውን ተመልሶ ይወድቃል ወገኖች። እግዚአብሔር ምናችን ይዞ ያነሳል ይሆን? ምግብ ቋጥሮ ሰጥቶችን ጨርሰህ ከመጣ ትሸለማለህ ብቻ። ልጆችም የዋዛ አይደሉም። ለእኔ ቢጤ የሰጠው ሽልማቱም አይቀርም፣ ምግቡንም አይበሉትም። ልጆቻችሁ እውነት እሑድ እሑድ ጥናት ነው የሚሄዱ በእምነት ከማይመስሏቸው ሰዎች ጋር ጊዜ እያሳለፉ ላለመሆናችሁ መረጃ አላችሁን? ነው እንደው ደብተር ይዞ ስለወጣ ብቻ ሰላም ነው ብላችሁ እያጠና ነው ብላችሁ ነው ቁጭ ያላችሁ አራት እግራችሁን ዘርግታችሁ? አይ አደራ አለብን። ደሙ በእኛ ላይ ይሆናል። ደም ጎርሶ ይወለዳል። ወንዱ ነው። ሴት ልጅ ስትወለድ በተፈጥሮ ማህፀን ትወለዳለች። ተፈጥሮ ማህፀን ማለት ድንግልና አልባ ሆና ነው የምትወለደው። ያ መርገም ድንግልናቸውን ይነጥቃቸዋል። አንዱ ያ የጲላጦስ ስርዓት ነው። በሀገራቸው በአንዲት ሀገርና በአንዲት ሀገር መካከል ሰው ሙቶ ቢገኝ ገዳዩ ካልታወቀ ምን ይደረጋል? ገዳዩ ያልታወቀ እንደሆነ ምን ይደረጋል መሰላችሁ? ይህ ገዳዩ ስላልታወቀ ጊደር ይነዳሉ። በረሃ ወርደው ውሃ በመንቀድ ይዘው ከፈሳሽ ውሃ ተጠግተው አባላ መጥተው ማለት ያችን የተነዳች ጊደር አንገቷን ቀልተው ወይንም እዚህ ኳጫዋ ላይ ሰብረው እሷ ትሞትና ከውሃው መታጠብ ይጀምራሉ። ያን ወድቆ የተገኘ አስከሬን የገደለው የሰው ዘር ላይ ሲደርስ፣ ገና ከዘር ግንዱ ሲደርስ ውሃው መወየብ ይጀምራል። እጃቸውን ሲታጠቡ ሁሉም ጎንበስ ብለው ከገዳዩ ሲደርስ ውሃው ደም ይሆናል። እናም ገዳዩ ይታወቃል። ገዳዩ ይታወቃል። ገዳዩ ይታወቃል። አያችሁ፣ ካህኑ ሲታጠብ እኛ በምናውቀው ከኃጢአት ንጹሐን ናቸው ብለን ሰጥተናቸዋል። እኛ በማናውቀው ግን በበደሉ አንያዝም ብለው እንደ ባለሙያ ባለ ሐኪም ሥጋ ወደሙ በጥንቃቄ እንደሚወሰድ ስርዓቱን በመንገር በተግባር practical theology የሚባለው በተግባር እጃቸውን በመታጠብ እያሳዩ አያችሁ፣ ይሄን ያደርጉታል። ለምንድን ነው ሌላው የሚታጠብ እጁን ካህኑ በቅዳሴው መሃል? አሁን እጁን ከታጠበ በኋላ ካህኑ የአምላክን ስጋ የሚፈትት በእጁ ስለሆነ እጁን ታጥቦ ነው ስጋ ወደሙን የሚፈትተው። ስለዚህ የሚታጠብ ስጋ ወደሙን ለመፈተት ጭምር ነው። እጁን ከታጠበ በኋላ ረዳት ካህኑ መጋረጃውን ይመልስለታል እንጂ በእጁ ገባሬ ሰናዩ ካህን መጋረጃ እንኳን ንጹሑን መጋረጃ እንኳን በእጁ አይነካም። ለምን? የአምላክን ስጋ በእጁ ሊነካ ነው፣ ሊፈትተው ነው በእጁ። መጋረጃ እንኳን አይነካም።
ማይኩን በእጁ አይጨብጥም፣ ሌላው ካህን በእጁ ይይዝለታል። ከዛ በኋላ በታጠበ እጁ አምላክን ስጋ ፈትቶ ሕዝቡን አቁርቦ መጨረሻ ላይ ሕዝቡን የአምላክን ስጋ በፈተተበት እጁ
የሕዝቡን ግንባር ያትመዋል። ከዛ በኋላ እትውም። ከዛ በኋላ እንደምታውቁት በዛ ቀን የቀደሰው ካህን መስቀል አይባርክም፣ በእጁ ነው የሚባርከው። ምናልባት አንዳንድ ዘመናዊ ቄስ ሊያደርገው ይችላል። እናንተም ቄሱን ከፋፍላችሁ ኋላ ቀር modern እያላችሁ እያበላለጣችሁ የገባው ያልገባው እያላችሁ ከፋፍላችኋል፣ ትጠየቃላችሁ። ንስሐዋን ቀለል ቀለል አድርጎ የሚሰጥ ከሆነ የገባው ካህን ነው ይባላል። ችግር የለም ችግር የለም የሚል ከሆነ በቃ ይሄ የገባው ቄስ ነው ይባላል። ይሄን ያክል ስገድ ሲል እንደው መቼ ነው የሚነቁ እነዚህ ቄሶች? ጠንከር ያለ ቄስ የማይፈለግበት፣ ለላ ያለ ቄስ ዘመናዊ የሆነበት፣ እናንተን እንደ ሻይ ለቀቀ። በቃ የንስሐ አሰጣጡ ግራ ገብቶታል። ይገርማችኋል። ባለሀብት የነፍስ ልጅ ያለው ድሃ ቄስ በጥቁር መኪና ሲመጣ እስኪ እንደው ከነፍስ አባታችሁ ስትሄዱ በመኪና አትሂዱ። እሺ፣ እንደምን ዋላችሁ ባለሀብቶች ሆይ፣ ከነፍስ አባታችሁ ስትሄዱ በትህትና ትምህርተ መስቀል ለብሳችሁ እስኪ በእግራችሁ ሂዱ። ዝንጥንጥ አድርጋችሁ ትለብሱና ጥቁር መኪና እየነዳችሁ በዛ ላይ በሁለት እጅ ማይነሳ ስልጣን አላችሁ። ገና መኪናውን ሲያየው ከድሃ ከደሳሳ ኪራይ ዶርም የወጣ ቄስ ነገሩ ብትን ይልበትና ደፍሮ ንስሐ መስጠት ይከብደዋል። አንተ ቅዱስ አንተ ብሩክ ብሎ ይሸኘዋል። ይፈራል። እንዴት አድርጎ ይመክረዋል? የሐምሌ ውሃና የድሃ ምክር ጠብ አይልም ነበር። ንጹህ ነው። የድሃ ምክሩ ንጹህ ነው፣ ግን የሚሰማው የለም። የሐምሌ ውሃ ንጹህ ነው፣ ግን የሚጠጣው የለም። የነፍስ አባትና የነፍስ ልጅ ዝሏል። በእጁ የሚባርከው በእጁ ነው የሚያሳልመው። ያኔ በመስቀል አይነካም። እንዲሁ አሁን አሁን አደራ ካህናት ያላችሁ ካህናት ስታሳልሙ እስኪ እንደው እግዚአብሔር ይባርክህ እያላችሁ ስሙን እየጠራችሁ እስኪ ባርኩ። የሥጋ ዕዳ ስንት ገባ እያለ ዝም ብሎ የሚባርክ፣ አጸደ ማርያም ልጆቿ እሳ እንዴት ነው ጠፍታለች እያለ እያወራ ባርኮ የሚጨርስ ቄስ። አይ ስንቱን ነገር እንደዋዛ ተው ነው ቀላል መስሎ ዋጋ የሚያስከፍል ደረጃ ላይ አልደረስንምን? እናንተስ አቀራረባችሁን አታስተካክሉ?
እየቋጠራችሁ በየመነኩሴ ቤቱ ለምን ትልፈሰፈሳላችሁ? ለምን ፈተና ትሆናላችሁ? የእናንተ አገልጋዮች ናቸው። ቤተ ክርስቲያን ሲመጡ ሴቶች ፀጉራቸውን ይከናነው የተባለ መሰናክል ላለመሆን ነው። ሴት ዲያቆናዊት የታወጀች የሴቷን ገላ አይቶ ካህኑ እንዳያመነዝር እንዳይወድቅ ነው።
እንዲህ እያለ መጥቶ ቅዳሴው ድርገት ላይ ይደርሳል። ድርገትና እርገት ሁለት ነው። ድርገት ማለት እግዚአብሔር ወልድ በስጋነት አብና መንፈስ ቅዱስ በጸጋነት የሚሰጡበት ስጋው ደግሞ ቁርባን የምንወስድበት ሰዓት ነው።
አንድ ያደረገን አንዱ እግዚአብሔር ነው። የአንድ የእግዚአብሔር ወልድ ስጋና ደም አዛውንቱን፣ ሕፃናቱን፣ ሴቱን፣ ወንዱን፣ የተማረውን፣ ያልተማረውን አንድ ስለሚያደርገው ድርገት ማለት አንድነት፣ ደርገ አንድ ሆነ አንድነት ነው ድርገት ማለት። ቅዱሳን መላእክት በአገልግሎት፣ ወልድ በስጋነት፣ አብ መንፈስ ቅዱስ በጸጋነት፣ እኛ በስጋው በደሙ ለመክበር ከአንዱ ስጋ ተሳትፈን አንድ ለመሆን በነፍስ
እንቀርብበት ሰዓት ስለሆነ ድርገት ይባላል። አንድነት ማለት ነው።
አንድ ያደረገን ባለቅኔው ምን አለ? በሐምስ ህብስት እስኪ በሉ ቅኔ ቅኔ በሉ በሉ
ጨርሻለሁ። በሉ በሉ እንደምን ዋላችሁ?
በሐምስ ህብስት በሉ ብዙሃነ መድኃኔ ዓለም አጽገበ በሉ እንጂ። አቤት ይሁዳሰ ገብረ እስኪ በሉ እንተ የዐቢ እጹበ
በማርያም በሉ ጊዜ እንግሊዘኛ ቢሆን
አቤት አሐደ ህብስተ እመ ለዓለም አቅረበ።
በቃ ልፍታው። መድኃኔ ዓለም ብዙሃነ ብዙ ሰዎችን በአምስት እንጀራ አጠገበ አለና ይሁዳ ግን ከዚህ የበለጠ አደረገ። እንዴት? መድኃኔ ዓለም በአምስት እንጀራ ነው ብዙ ሕዝብ ያጠገበ። ይሁዳ ግን አንድ እንጀራ አቅርቦ አለ ባለቅኔው ዓለሙን አጠገበው በአንድ እንጀራ። የይሁዳ በለጠ አለ። የማን በለጠ? ክርስቶስ በስንት እንጀራ? በአምስት ብዙ ሰዎችን። ይሁዳ ዓለምን ያጠገበው በአንድ እንጀራ ነው። ይሁዳ ያቀረበው አንዱ እንጀራ በ30 ብር ሽጦ ያሰቀለው መድኃኔዓለም ነው። አያችሁ፣ አንድ ያደረገን እሱ ነው። አንድ ያደረገን እሱ ነው። አንዱን እንጀራ የወለደችልን ድንግል ማርያም ናት። እሷንም ሲያመሰግኗት ምናሉ ባለቅኔው? በጣም ይገርማል። ይመሉ እስከ ይእዜ በሉ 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 አንላቀቀው። ይመሉ እስከ ይእዜ በሉ እንጂ አዳም ወሔዋን ዘአበዊሆሙ ቤተ እመ ይወልዱ ክልኤተ ክልኤተ ወማርያምሰ ቅድስት ቅድስተ ቅዱሳን ቅድሳተ መልአት ምድረ ወሰማያተ ወሊዳ ዋህደ ወተወሊዳ አሐተ መልአት ምድረ ወሰማያተ። አያችሁ ምን ማለት መሰላችሁ? ቅኔው ይመሉ እስከ ይእዜ አዳም ወሔዋን ዘአበዊሆሙ። አዳምና ሔዋን ሲወልዱ መንታ መንታ ነው የሚወልዱ። መንታ መንታ ሁለት ሁለት። በምንጣፍ የተገናኙት አዳምና ሔዋን 15 ቀን ሩካቤያቸው 15 ነው ከተባለ 30 ነው ልጃቸው መንታ መንታ። 30 ቀን ሩካቤ አድርገዋል ከተባለ ደግሞ ስንት ዓመት ነው አለ? ለ30 ቀን ሩካቤያቸው ደግሞ 60 ልጆች ወልደዋል። መንታ መንታ እና አዳምና ሔዋን በየጊዜው መንታ መንታ ወልደው የአባታቸውን ቤት እንኳን በሰው አልሞሉትም። ድንግል ማርያም ግን አንድ ሁና ተወልዳ አንድ ወልዳ ምድርና ሰማይን መላችሁ። መድኃኔዓለምን ወልዳ የሰጠችን አምላክ ክብርና ምስጋና ይግባት ወገኖቼ። አያችሁ
አንድ ድርገት ማለት አንድነት ነው። አንድ ያደረገን አንዱ ነው፣ ደመ መለኮት ነው።
ወገኖቼ አያችሁ፣
እርገት ማለት ደግሞ
መጋረጃው ሲመለስ እርገት ይባላል። መጋረጃው ይመለስ፣ መጋረጃው ይመለሳል። መጋረጃው ሲመለስ ክርስቶስ መጋረጃው የመሰለ ክርስቶስ 40 ቀን ሆኖ ወደ ሰማይ ከተነሳ በ40ኛው ቀን ወደ ሰማይ ሲያርግ ሐዋርያት ከመሬት ሆነው ቀና ብለው ሲመለከቱት እናንተ የገሊላ ሰዎች ሆይ እንዲህ ሲያርግ እንዳያችሁ ተመልሶ ይመጣል ይመጣል።
ቀዳሾቹ መጋረጃውን መልሰው ወደ ውስጥ ከገቡ በኋላ በዛው አይቀሩም፣ እትው ለማለት ይመጣሉ። መድኃኔዓለም እንዳረገ አይቀርም። እንደየስራው ዋጋችን ለመክፈል ይመጣል። በክበበ ትስብእት በሥጋ ዳዊት ይገለጣል። እሳት በፊቱ ይነዳል።
ወገኖቼ
በዛ ሰዓት መጋረጃ ወተቀበለቶ ደመና ሲያርግ ደመና ተቀብለዋለች። ተቀብላ ወደ ሰማይ እንዳሳረገችው ደመና ናኩቶ ብለው ሲመለሱ መጋረጃው ይመለሳል።
ክርስቶስን የተቀበለችው ደመና ምሳሌ ነው። ቅዳሴውን እያንዳንዱን ስታዩት ክርስቶስ በምድር ላይ ያደረገው ቆይታ ነው። ወገኖች ተመልከቱ።
ከዚህ በኋላ ተመልሰው መጥተው እትዉ በሰላም ግቡ ወደየቤታችሁ ሲሉ ቀበሌ 11 ቀበሌ 12
ወዳለ ቤታችሁ እንዳይመስላችሁ ወደየቤታችሁ ግቡ ማለት በሰላም ወደ መንግሥተ ሰማያት ያግባችሁ ማለት ነው። አያችሁ፣
ቤተልሔም የተጀመረው ቅዳሴ ቀራንዮ ላይ መድኃኔዓለም ተሰውቶ ይጠናቀቃል። ፍሬ ቅዳሴ የሚባለው ጻው ከተባለ በኋላ ከ14ቱ ቅዳሴ ግጻዌውን ተመልክቶ ዕለቱን አይቶ የእያንዳንዱ ቅዳሴ የነ ጎርጎርዮስ የጌታ ቅዳሴ እግዚእ፣ ቅዳሴ ሐዋርያት፣ ቅዳሴ አትናቴዎስ፣ ቅዳሴ ጎርጎርዮስ፣ ቅዳሴ ቄርሎስ፣ ቅዳሴ ባስልዮስ፣ ቅዳሴ ሕርያቆስ ወይም ቅዳሴ ማርያም የሚባለው ቅዳሴ ያዕቆብ ዘስሩግ ከዚህ ተመርጦ ቀኑን ያማከለ ይቀደሳል። እስከ ፍሬ ቅዳሴ ያለው ስርዓቱ አንድ ነው ወገኖች። በአንድ ቀንም ተምረን አንጨርሰውም።
የተሰጠኝም ሰዓት እዚህ ላይ ነው የሚያልቀው። እግዚአብሔር ወዶና ፈቅዶ ይህን እንድንማር ፈቅዷል። እኔ ሌላ ትምህርት ነበር ላስተምር የመጣሁት።
ቤተ ክርስቲያን ጠርታ ጉባኤ አድርጋ ሕዝቡ ሊመጣ ይገባል። አሁን እኛ እየወቀስን ያለ የመጣችሁት እናንተን ነው።
ግን ወቀሳው ለእናንተ አይደለም ይደርሰው። የት በላው ይሄ ቤተ ክርስቲያን እኮ ምንም ሰዎች ቁመን እናስተላልፈው እንጂ እግዚአብሔርን ነው ማየት ያለባቸው። ይህ ሞንታርቦ እኮ በኪራይ ነው የሚመጣ፣ በቀን ይቆጥራል። እያንዳንዱ ነገር ዋጋ ያስከፍላል።
ብዙዎቹ ወንጌል መማር ፈልገው ማይችሉበት አጋጣሚ ያለ ወገኖቼ፣ ይህ እኮ ትልቅ መታደል ነው። እውነት እውነት እላችኋለሁ እኛ አገልጋዮች አስተማሪዎች እንኳን ምን ወደው እንደናንተ ቁጭ ብሎ መማር እንጂ ማስተማር እንዳይመስላችሁ።
ቁጭ ብሎ መማር እኮ መታደል ነው። መምህሩ ሲናገር መስማት መጽሐፍ ከማንበብ በላይ በሰው የደም ስር ውስጥ የመግባት ኃይል አለው እግዚአብሔር ቃል። የስርዓት ሰዎች እንድንሆን መድኃኔዓለም ይርዳል። ጎለን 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 ከስርዓቱ ባዷችን ታጥበን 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 ቦዛዛ ክርስቲያን፣ ቦዛዛ አገልጋይ፣ በግምት የሚመላለስ የሚተረማመስ አገልጋይ
ቤተ ክርስቲያኗን እያስተቸናት እኮ ነው። ጠንካራ ስለሆነ እኮ ነው። በቤተ ክርስቲያን የሚኖር እንጂ ለቤተ ክርስቲያን የሚኖር ጠፋ እኮ። ደራሲው ምን አለ? ሰው ሁሉ ለእግዚአብሔር ሩቅ ለቤተ ክርስቲያን ቅርብ ነው
ይላል አንድ ደራሲ። ለቤተ ክርስቲያን ቅርብ ለእግዚአብሔር ሩቅ ሆነን እስከ መቼ ወገኖች? በቤተ ክርስቲያን የኖርነው ብዙ ቀን ነው። ለቤተ ክርስቲያን መኖር እንጀምር እንጂ ወገኖች፣ እድገት ይታይብን፣ ለውጥ ይምጣ። ትምህርታችን ወደ ላይ አላድግ አለ። ሁልጊዜ ጾሙ ጸልዮ እዚች ላይ ሆነ። ከዛ ውሃ ግባ ውሃ መልስ ሆነ። ወደ ላይ አንሄድም። ለምን?
እታች ላይ ያለ ሰው አለ ገና ይህኛውን ጉዳይ ያልዘጋለ።
ቄስ በማማት መነኩሴ በማማት ለውጥ አይመጣም፣ ድርሻ አይመጣም።
እውነት እውነት እላችኋለሁ እናንተ እንደ ዮሴፍና እንደ ኒቆዲሞስ ለመሆን ያብቃችሁ እንጂ ከጲላጦስ ስጋውን እንደለመኑ ከጲላጦስ እጅም ቢሆን ስጋውን ደግሞ ብትቀበሉ እናንተ የበረከት ሰዎች ናችሁ። ዮሴፍና ኒቆዲሞስ ከጲላጦስ የአምላክን ስጋ ለመኑ ማለት አገልጋዩ ወርዶ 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 ጲላጦስን እንኳን ያክል ስህተት ቢሰራ ዮሴፍና ኒቆዲሞስን ያክል ምእመን ካለ ለምእመኑ የሚጎልበት ነገር የለም። አታጉረምርሙ፣ ድርሻችሁን ተወጡ። የእናንተው ቅጣት ጥቂት ነው፣ የኛው እጥፍ ነው። ወገኖች የእናንተው በዕለት የኛው በሱባኤ ነው ቅጣቱ።
አይ እናንተ ዓለምተኞች ናችሁ።
አስራት በኩራቱን በአግባቡ ስጡ። ለምትገለገሉበት ቤተ ክርስቲያን ስጡ። መባችሁን ግን ለገዳምም ለነዳያንም ለፈለጋችሁት መስጠት የምትችሉ መባችሁን ነው። አስራት እየሰበሰቡ ነዳያን ማግደፍ ምናምን የሚባል የለም። ቤተ ክርስቲያን አስተዳዳሪው ለክቶ ከሶስት ከፍሎ ለነዳያን፣ ለንዋያተ ቅድሳት፣ ለአገልጋዮች ደሞዝ ይከፍል ዘንድ ርስታቸውን እኔ ነኝ ርስት እንዳሰጣቸው ተብሎ ተጽፏል። ሕዝቡ ለካህኑ ደሞዝ ሰጠን ብሎ እንዳይኮራ ለእኔ አምጡት አለ እግዚአብሔር። ካህኑ ከሕዝቡ ተቀበል ብሎ እንዳይሳቀቅ ከእግዚአብሔር ነው።
ይህንን አስራት የሚቀበለው ከሕዝብ ሳይሆን ካህኑ አገልጋዩ ከእግዚአብሔር ነው። እናንተ የሰጣችሁ ለእግዚአብሔር ነው። በአስራታችሁ ማዘዛችሁ እንዲያም እንዲያም እያልን አይገርማችሁም? አሁን እኮ ጾሙ እኮ ጾም ደረሰ። አንዳንድ ጎዛዛ ምዕመን ምን ይላል? ወዲያ ወዲያ ሲያምታታ አይቀርምና የዘንድሮ ጾም ሳላውቀው ነው ያለቀ ይላል። እና ሳትጾሙ ልታውቁት ነው? ሳትደክሙ። አንዳንዱ መካከል ላይ ያፈርስና እንግዲህ ተሳስቻለሁ፣ ቀጣይ ዓመት ነው ጠፈፍ አድርጌ የምተወው እንግዲህ ስለብላ ብሎ በብል ጀመረም አለ።
እናቶች ሲወልዱ ከነፍስ አባታቸው ጋር ተያይዘው ቀስ ብለው ተነጋግረው ደም ስለፈሰሳቸው ሙቶ እንደመነሳት ስለሚቆጠር አራት ልጅ የወለደች እናት አራት ጊዜ ሙታ እንደተነሳች ስለሚቆጠር ደም ስለሚፈሳት ልጅ ስለምታጠባ ጾም አትጹም፣ የግድ መጾም የለባትም። የሕመሟ ዝቅና ከፍ ማለቱ ታይቶ የነፍስ አባት ይፍረድላት ተብሎ ሳለ ምዕመኑ አንቺማ ወልደሻል አትጾሚም እያለ 40ውን ቀን ሙሉ ስጋ ስትበላ።
ሴቶች መቼ እንደሚወፍሩ ታውቃላችሁ? የወለዱ ሰሞን ባሉን ሚስቱ እየጠፋችው ፊቷ ተራራክ ነው።
እና 40ውን ቀን እንዲበሉ አይደለም ከምግብም እንዳይጾሙ ትንሽ እስኪጠነክሩ ነው እንጂ
መጾምማ ይገባል። መልካችሁ እስኪጠፋማ አትብሉ።
በኋላ ሩጡ ተብላችሁ ባጃጅ እየሳታችሁ በአስፋልት ከምትባዝኑ በመካከል በስህተት ጾም እየጾምን ስህተት ቢመጣ በመካከል ላይ አቋርጠን አንተውም። እጅህን እሳት ቢጀምረው የኔ እጅ እንግዲህ ሊያምርበት ነው ብለህ ትተወዋለህን? ትሰጠዋለህ? እሳት አትርፋ አትጠቀምም።
ስለዚህ ባካችሁ እየጾማችሁ ያውም በተለይ ዘንድሮ ሴቱ ሲወልድ አሁን አምጦ የሚወልደው ትንሽ ነው አይደል? እውነት አሰብ ሴቱ አዎ አምጦ የሚወልደው ትንሽ ነው። ዘንድሮ እኮ ልጅ የሚፈልግ ሴት አለ፣ ማማጥ አይፈልግም። ልጅ ይፈልጋል፣ ማማጥ አይፈልግም። ማግባት የሚፈልግ ሴት አለ፣ አማጥ አይፈልግም። ማግባት ይፈልግና ሴቱ እንዲያው ወላጆች ዘመድ የሚባሉ ጥርግ ብለው ሌላ ሀገር ቢሆኑ ነፍሳቸው፣ እሱም እንደዚህ የእሷ ዘመድ ባይኖር በዛ በአዲስ አበባ በምናምን ከቀናቸውም አሜሪካ ቢሆኑ ነፍስ
አማጥ አይወድም። ተሰልበን ተሰልበን ታጥበን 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 ትውፊቱ ስርዓቱ ምኑ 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 በቃ የለም፣ አሁን የለም።
አይንመለስ።
መጾማችን መልካም ነው። ሙሴ ደብረ ሲና ተራራ ላይ ጾሞ ሲወርድ ከጾሙ ባሻገር 40 ጾም ጾሞ ከጨረሰ በኋላ ምን ይዞ ወረደ መሰላችሁ? የቃል ኪዳኑን ታቦት ያክል በረከት ይዞ ወረደ። 10ሩን ትእዛዛት ይዞ ወረደ። ከወረደ በኋላ መጽሐፍ ሲጽፍ ሙሴ ከተራራው ቆይታ ያገኘው በረከት አምስት መጽሐፍ ወጣው። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም የሚባል መጽሐፍ ወጣው።
ከተራራው ሲወርድ አምስት መጻሕፍት የሚጽፍ በረከት ያለው ሰው ሆኖ ወረደ። ከጾሙ በኋላ፣ ከ40 ጾም በኋላ የቃል ኪዳኑን ታቦት ይዞ ወረደ። ከ40 ቀን በኋላ ሕግጋቱን ይዞ ወረደ። ከ40 ቀን በኋላ ለምን ረዳው? 34 ቀን ሰማና 6 ቀን በልቡ ሳለለት። የሰማነውን በልቡናችን ይሳልልን መድኃኔዓለም። አስቴር 3 ቀን ጾማ ስትጨርስ ከጾሙ ጀርባ ምን አገኘች መሰላችሁ? አስቴር ጾም ጾማ ስትጨርስ አስቴር የገጠማት ምንድን ነው ካላችሁ፣ ሞት የታዘዘባቸው በሃማ ምክንያት ወገኖቿ በሙሉ ሚያዝያ 14 ቀን ስቅላት ሞት የታዘዘበት ሕዝብ አስቴር ከደንገጦሮቿ ጋር ከ3 ቀን ጾም በኋላ የ3 ቀን የአስቴር ጾም የወገኖቿን ስቅላት ሚያዝያ 14 ቀን ለሞት የታወጀበት ሕዝብ ሚያዝያ 13 ቀን ዕዳውን ሰረዘው መድኃኔዓለም። በ3 ቀን የአስቴር ጾም መፍትሄ ያመጣ። የነነዌ ሰዎች ከሰማይ እሳት ወርዶ 3 ቀን በጾሙት ጾም እሳቱ ተመለሰ። እግዚአብሔር አምላክ በጾምነው ጾም ከሰማይ በሀገሪቱ ላይ የነደደውን እሳት ይመልስልን መድኃኔዓለም። ኧረ አሜን በሉ። ታዲያ ለምንድን ነው እነዚያ ሰዎች 3 ቀን ጾመው የእኛ ጾም ግብረ መልስ አላመጣ ያለ? ዮዲት ጾመች፣ ከምግብ ተከልክላ ሆሎፎርኒስ የሚባል ድፍን እስራኤልን ለማጥፋት የተነሳው ጠላቷ ሆሎፎርኒስ አንገቱን ተቆርጦ ወገኖቿ ዘመዶቿ ነፃ ወጡ በዮዲት ጾም። ከጾም በኋላ ጠላቱ የዲያብሎስ ምሳሌ የሆነ ሆሎፎርኒስ ጠፋ። እነ ዳንኤል ከጾም በኋላ የንጉሱን ሕልም ተረጎሙ። እኛ ከጾም በኋላ መፍትሄ ያጣነው ለምንድን ነው የሆነ ወገኖች? ዝም ብሎ ማስመሰል፣ ቅድም እንዳልኳችሁ መንፈሳዊ የህይወት ታሪካችን ሲነበብ ቤተ ክርስቲያን እኮ የዚህ ዘመን ሰው የሰበካ ጉባኤ ምርጫ ዕለት በ3 ዓመት አንድ ቀን የሚመጣ ሰው አለ። ሰበካ ጉባኤ ምርጫ ከተባለ ዛፍ ተደግፎ ሲጠመዝዝ የሚውል፣ በ3 ዓመት አንድ ጊዜ ፊቱን የሚያስመጣ፣ ያም ለነገር ሲሆን የሚመጣ፣ ያም በዘረኝነት የሚመርጥ፣ ከዓለም ላይ ያለውን አውደ ምሕረቱ ለማስቀጠል የሚፈልግ ደፋር ምዕመን ለቤተ ክርስቲያን ከመቆም ይልቅ በዘረኝነት ለአገልጋዩ የሚቆም ዋልጌ ምዕመን ባለበትና ዋልጌ አገልጋይ ባለበት ጾማችን ሁሉ ከደመና በታች ነው የሚሆነው ወገኖች። አያችሁ፣ ነገ ጠዋት መነሳት ትፈልጋላችሁን? እንግዲያውስ አብዝታችሁ አትብሉ። አብዝታችሁ ከበላችሁ alarm ቀጥራችሁ እንኳን ብትተኙ የቀጠራችሁትን alarm በጥፊ ነው የምታጠፉት ራሳችሁ። ምግብ ከቀነሳችሁ ግን እንቅልፍ እንኳን አይጫናችሁ። የኬሌቢ ልጆች በኤርምያስ ዘመን የነበሩ ናቸው። ስጋ አንበላም ጠጅ አንጠጣም ብለው ከምግብ ተከለከሉ። በዚህ ጾም ከስጋ ምንከለከለው፣ ከእንስሳት አስተዋጽኦ ምንከለከለው፣ እንስሳት የሚራቡ በሩካቤ ስለሆነ እኛ የእንስሳትን አስተዋጽኦ ስንበላ ወደ ሩካቤ ስጋ ስለሚወስደን ከዝሙት ራሳችን ለመጠበቅ ነው። ማር ያልተከለከለው ንቦች በሩካቤ ስለማይራቡ ጭምር ነው። የኬሌቢ ልጆች እስራኤላውያን በድለው መሬት በጡጫ ሰማይ በእርግጫ ሲመቱ ኤርምያስ ተው ሲል አልሰማ ብለው እስራኤል ሲያምፁ የኬሌቢ ልጆች ብቻቸውን ተጠብቀው ነበር። መጨረሻ ስደት ሲደርስ እግዚአብሔር ኤርምያስን የኬሌቢ ልጆች ለይተህ ለብቻ ቁም አለው። ምን ላድርጋቸው ሲለው እግዚአብሔር በደመና ነጥቆ ወስዶ ብሔረ አዚፍ ወስዶ አስቀመጣቸው። የረፍት ቦታ ብሔረ ብፁዓን ማለት ነው። በዛ ሲኖሩ 1000 ዓመት ይኖራሉ። ከ1000 ዓመት ውስጥ ሶስት ልጅ ይወልዳሉ። አንዱ ልጅ እንደ አስራት ለእግዚአብሔር ነው፣ ሁለቱ ልጅ ለዘር ነው የሚሆነው። 1000 ዓመት ሲሞላቸው መቃብራቸውን ቆፍረው ዘመዶቻቸውን ተሰናብተው ይሞታሉ። አዳም ሲፈጠር በገነት 1000 ዓመት ሊኖር ነበር። በምንም በምንም ብሎ በምድር ላይ በስቃይም በምንም 930 ዓመት ኖረ። ከ1000 ዓመት 70 ዘመን አተረፈ። ልጅ የሚቀበል የአባት ዳረጎት ነውና ዛሬ አዳም ያተረፈልን የሰው ዕድሜ ቢበዛ 70 ነው ተብሎ ለእኛ የሰጠን አዳም ያተረፈው ዕድሜ ነው። በብሔረ ብፁዓን የሚኖሩት በዕረፍት እና ወገኖቼ ጾማችሁ ስትጨርሱ እስካሁን ድረስ መጥተናል። እንግዲህ ጾሙ ሲያልቅ እንኳን ልጓሙን ፈታልህ ይላል። ማን አስሯችሁ ነው? ታስራችኋል። የጾም ወተት የጾም ምናምን እየተባለ መጥቷል። ያን ስናወልቀው ምን ቀርቶብን ነው? እንደሆን ጾሙ ሲያልፍ እንኳን ልጓሙን ፈታልኝ ይላል ወይ መለኮ። በአይነት እንበላለን፣ በአይነት ኃጢአት እንሰራለን። ለብ ለብ የሚባል ምግብ አለ አለ የለም? ለብ ለብ እንበላለን፣ ክርስትናችንም ለብ ለብ አደረግን። ገባ ወጣ የሚባል ምግብ ደግሞ ተጀምሯል። ገባ ወጣ ክርስትናችንም ገባ ወጣ ሆኗል። እንደ ምግቡ ገባ ወጣ ነው። ገባ ወጣ አያችሁ፣ ይሄን ማገልገል ጾም ለምንድን ነው የምጾመው ማለት ይገባል። የእኛ ሰውነት ምግብ የሚቀርብበት ሰዓት ነው። ጾም መስዋዕት ነው። ጸሎት መስዋዕት ነው። ቅዳሴ መስዋዕት ነው። ስግደት መስዋዕት ነው። መባ መስዋዕት ነው። ይህ መስዋዕት የሚቀርብ በእኛ ሰውነት ነው። የዚህ ዘመን ሰው እርሳስ ነው ይባላል። እርሳስ ጠባዩ መጣፍም ማጥፋትም መጣፍም ነው ወገኖች። የድሮ ሰዎች ሲመጡ ቤተ እግዚአብሔር ምን ያደርጉ ነበር አሉ? በአንድ እጃቸው የጸሎት መጽሐፍ፣ በአንድ እጃቸው ደግሞ መርፌ ይዘው መርፌውን ከቤተ መቅደሱ መጋረጃ ስክት እያደረጉ መድኃኔዓለም ሆይ ጊዮርጊስ እንዲህ ጠላቴን ስክት ውግት አድርገህ ያዘው። አወጋጉን ለመድኃኔዓለም እየነገሩት ሰውየው ሰርግ ቤት ተጠራ። በጣም የጠገበ የባለ ሀብት ቤት ተጠራና ወደዛ ሰርግ ቤት ሲሄድ ዝንጥንጥ አድርጎ በሱፍ ታጅቦ በከረባት ታንቆ ጥቁር መኪና ይዞ ዝንጥንጥ ብሎ ቁመት የሚያሳድግ ጫማ ለብሶ የባለስልጣን ሰርግ ነው። ቱባ ቱባ ባለስልጣን ወደ ታደመበት ሰርግ ሲገባ ምንጣፉ አይረገጥም በጫማ፣ ጫማ አውልቅ አሉት። ተጨነቀ። ለምን? ካልሲው ችግር አለበት። ጣቱ አልፎ ሄዶ ነገር ይሰራል። ቤቱ ይቁጠር። የእያንዳንዳቸው እግር አሁን ቢፈታ ጣታቸው አልፎ ሄዶ ነገር እየሰራ ሰውየው ጣቱ አልፎ ሄዷል። ጫማው ያምራል፣ ሱፉ ያምራል፣ ከረባቱ ያምራል፣ መኪናው ያምራል። አይታይም ብሎ ለማይታይ ካልሲ ብሎ አፈር የበላ ጫማ ለብሶ ጣቱ እዚያ ደርሷል። ያ ባለስልጣን ጋሬጣ ጋሬጣ የሚያክል ደግሞ ድምፅ አለው ይሸታል። ውጣ ውጣ ውጣ! ባለስልጣኑ በክብር የተጠራውን ሰው ውጣ ውጣ ብሎ አስወጣው። እንዴት አትቀመጥም? እየሮጠ ሄዶ ከጉልበቱ የሚደርስ ካልሲ ገዝቶ በብስጭት እንደኛ ሀገር ገበሬ ከላይ ከላይ እያሳየው መጣ። የኛ ሀገር ገበሬ ካልሲ ሲገዛ ከሱሪው በታች ነው። አዲስ ካልሲ ከሆነ ይታይልኝ ገንዘብ ወድቆበታል እኮ። እኛ እኮ የሆነ ነገር ስትኖረን ለማሳየት ጥቃቅን dimple ያላቸው ሰዎች dimple ሽ ያምርብሻል ከተባሉ ሳቅ ሳይመጣቸው እኝ ሲሉ ያለንን ለማሳየት ረፍት የለን። ካልሲው ነፍስ ሆኖ እያሳየ መጥቶ ቁጭ ሲል ትንሽ አዩትና አሁንማ ጠረኑ አለ ተነስ ውጣ አሉ። እንዴት የማን ካልሲ ያምራል? አበላለጥ ጀመረ። የማን ያምራል? እስኪ ቁም ብለው ሲፈትሹት ያችን የመጀመሪያዋን የተቀደደች አሮጌ ካልሲ ከነጠረኗ ከኋላ ኪሱ ከቷታል። ወገኖቼ ጾም አንሶ መሰላችሁ? ከኋላ ኪሳችን ያለው ካልሲ እኮ ነው ጾማችን ያበላሸብን። ቤተ ክርስቲያን የምንመጣበት እኮ ብዙ ነው። ተንኮል ይዘን ነው የምንመጣው። ድሮ ሰው ሲቀጠር በዘር ነበር፣ በዘመድ ነበር። አሁን ሰልጥኖ በዘር። የእግዚአብሔር ቤተሰቦች እስኪ ኑሯችሁን ሁሉን ነገር በሃይማኖት መዝኑ። ከሃይማኖታችን እንድናፈነግጥ የሚያደርጉ ነገሮች አሉ። ሁሉ ነገር በቃ ተበላሽቷል ወገኖች። እስኪ የራሳችን ድርሻ እንወጣ፣ የሌላውን ትተን ተምረናልና እስኪ እግዚአብሔር እንፍራው። እስኪ የቀረውን ጾም እንጠቀምበት። እስካሁን ያለው በድግዝግዝ አልፏል። እስኪ ከዚህ በኋላ ያለው ብዙ ነው፣ በቂ ነው። አያችሁ፣ ትምህርት ህዝቤ ካለማወቁ የተነሳ ጠፍቷል። ብዙዎቻችን ካለማወቅም ነው። አዋቂ ይመስላል ሰው መረጃ አለው፣ እውቀት ግን መሰረታዊ እውቀት የሌለ ሰው ይበዛል። የብዙዎቻችን ዲግሪ የተገዛ ነው። እንደምን ዋላችሁ? ሁሉም ልክ አይ በሃይማኖት ሚዛን ፍልስፍናው በዝቷል። እግዚአብሔር የለሹ ትውልድ በዝቷል። በአመክንዮ ተደግፎ ሃይማኖት የሚፈትን ሁሉም ልክ ነው የሚል
ሳይንስ ልክ ነው የሚል ከሃይማኖቱ ያሙለጨለጨ ትውልድ አለ። ሰውየው ጉቦ ከተከሳሽም ከከሳሽም በልቶ ለፍርድ ተቸገረ። መጥቶ ችሎት ፊት ተቀመጠና እንዲሁኝ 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 ስለው ጉቦ ከፍሏል፣ ልክ ነህ አለ። የኛውም ደግሞ መጥቶ ከፍሏል፣ እንዲሁኝ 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 ሲለው ልክ ነህ አለ። ጸሐፊው ግራ ገባውና ክቡር ዳኛ እንዴት በአንድ ነገር ላይ በተመሳሳይ ሰዓት ሁለት ሰዎች ልክ ይሆናሉ አለ። አንተም ልክ ነህ አለ ደግሞ ያለው። አያችሁ፣ አሁን የዚህ ዘመን ሰው ሁሉም ልክ ነው፣ ሳይንሱም ልክ ነው፣ ሌላውም ልክ ነው ማለት ጀምሯል። አዎ እግዚአብሔር በሁሉ ምሉ ስለሆነ ከዛ አዳራሽ ውስጥ ያሉትም ልክ ናቸው። ለምን? እግዚአብሔር በዛ ስላለ ይላሉ። ባህር ውስጥም ልክ ነው፣ ቤተ መቅደሱም ልክ ነው ሚል ሁሉ ልክ ነው ሚል እውነት አንድ እንደሆነ የረሳ ድንዝዝ በጣም ብዙ ነው ወገኖች። እንደምን ዋላችሁ? እንግዲህ እስካሁን ድረስ ወቅሻችኋለሁ። እናንተም ወዳችሁ ፈቅዳችሁ ስትማሩ አቦ አቦ ልትባሉ ልትከበሩ ሳይሆን የግሳጼውን በግሳጼ ልትቀበሉ ነውና ባጠፋን ይቅርታ አኩርፋችሁ ተቀይማችሁ በረከታችሁ ወደ መርገም እንዳይለወጥ እግዚአብሔር ይርዳችሁ። እግዚአብሔር አምላካችን በቤተ ክርስቲያን ከመኖር ለቤተ ክርስቲያን ለመኖር የምንችልበትን ጥበብ ይስጠን። እግዚአብሔር አምላካችን ለቤተ ክርስቲያን ቅርብ ለእግዚአብሔር ሩቅ ሆነን ከመኖር ይጠብቃል። እችም ቤተ ክርስቲያን ያለ ደሞዝ እዚህ ዓለም ላይ እዚህ ሰዓት ላይ ያደረሱልን ዋኖቻችንን እንዳንረሳ እግዚአብሔር ይርዳል። በባዶ እግራቸው ሂደው ያለ ደሞዝ እችም ቤተ ክርስቲያን እዚህ ያደረሷት እኛ ደሞዝ ሲኖረን ዛሬ እንደ ዋዛ ያየናት ከ800 ተማሪ ከ8,000 ብር 800 ተማሪ ይሻለኛል ብለው ጤዛ ልሰው ድንጋይ ተንተርሰው በርበሬ ጠጥተው ብቻ ቤተ ክርስቲያኗን ከዚህ ያደረሷት ዋጋ የከፈሉትን እንዳትረሱ። አንዳንድ ጊዜ ዋኖችን እንረሳለን። አያችሁ፣ ካፌ ላይ ሄዳችሁ ቁጭ ስትሉ እሳት የነደደባት ጭስ የጨሰባት መከራዋን ያየች በላብ ተጨንቃ ወጡን ሰርታ ለመብል ያደረሰችው ከውስጥ ማናያት ሴት አለች። ታጥባ ታጥና ፍንድል ጉንድል እያለች ምግብ የምታቀርበዋ ሰው የሰራውን ወጥ ታመጣና ይጣፍጣል ትላለች። እሷ እኮ አልሰራችው፣ ሰው በሰራው ወጥ ልትመሰገን ደግሞ እንጂ እኛም tip የምትሰጡ ለማን ነው? እሳት ለነደደባት ነውን? ጭስ ለጨሰባት ላባ ለወረደ ውስጥ ላለችው ነው? ወጡን ለሰራችሁ ነው ላመጣችሁ ካላችሁ እኛ tip የምንሰጠው ውጭ ላለችው ነው። መልካም ነው። አደራ ከውጭ ላለችውም ወጥ ላመጣችሁም tip መስጠታችሁን እንዳታቆሙ። ለምን እሷም አንድ ወር በ1,000 ብር ወገቧ እስኪታጨድ መከራዋን አይታ በዛች ብር አሮጊት እናት ልትረዳት ትኖራታለች። ግን ውስጥ ያለችዋንም አትርሱ። ዋናውን እንዳንረሳ እግዚአብሔር ይርዳን። ያስተማረን የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ሁልጊዜም ከድንግል ማርያም ፍቅርና ከቤተ ክርስቲያን ፍቅር አይምሯችን አያወጣብን። የሰማዕቱ ጥበቃ፣ የእግዚአብሔር ቸርነት፣ የቅዱሳን ምልጃ በሀገራችን በኢትዮጵያ በሕዝባችን በሕዝበ ክርስቲያኑ ጸንቶ ይኑር። ይቆየን። ስብሐት ለእግዚአብሔር አሜን።